ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሚኮ ወቅታችን ተጀምሯል። በዛሬው አሚኮ ወቅታችን የምናነሳው ርዕሰ ጉዳይ በተለይ ደግሞ እንደ ሀገርና በክልላችን ኢኮኖሚያዊ ለውጥን ለማምጣት የተሰሩ ስራዎች ምንድን ናቸው የሚለው ነው። ለዚህ ጉዳያችን ደግሞ ሁለት ዘርፎችን መርጠናል። በመረጥናቸው ሁለት ዘርፎች የስራ ኃላፊዎች ለምናነሳቸው ጥያቄዎች ምላሽ ሊሰጡን ስቱዲዮአችን ተገኝተዋል። እንግዶቻችን ዶክተር ድረስ ሳህሉ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ናቸው። ሁለተኛው እንግዳችን ደግሞ አቶ እንድሪስ አብዱ በአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ ናቸው። አብራችሁን ስለምትቆዩ እጅግ እናመሰግናለን። ማህደር ብርሌው ነኝ። ስለመጣችሁ እናመሰግናለን እንግዶቻችን።
እናመሰግናለን።
የመጀመሪያው ጥያቄ ለሁለታችሁም የማነሳው ነው። እንደ ሀገር በተለይ ደግሞ ለውጥ ለማምጣት ታቅዶ ሪፎርም ከተደረገባቸው መስኮች አንዱ የሀገር ኢኮኖሚን ማሳደግ ነው። በዚህ ጉዳይ ትኩረት ከተሰጠባቸው ዘርፎች ደግሞ እናንተ የምትመሯቸው የግብርናና የኢንዱስትሪና ኢንቨስትመንት ዘርፎች ይገኙበታልና ሪፎርሙን ደግሞ ለማሳካት እንደ ሀገር ያለንን አቅም መጠቀም ነው ትኩረት የተደረገው ማለት ነው ለዚህ ሪፎርምና በአማራ ክልል ለግብርናም ሆነ ለኢንዱስትሪና ኢንቨስትመንት ምን ጸጋ አለ፣ አስቻይ ሁኔታ ይሄን ለመጠቀም ምን አለ ከሚለውን ጀምርና ዶክተር ድረስ።
አመሰግናለሁ። ያው ማህደር እንዳነሳሽው በሀገራችን የ homegrown economic reform ከተሰራ በኋላ ባለፉት 5 ዓመታት ትልቅ ትኩረት ተሰጥቶባቸው ሲሰሩ የነበሩ ተግባራት የመጀመሪያውና ቀዳሚው የግብርናው ሴክተር ነው። ከዚህ አኳያ እንግዲህ ግብርና ከኛ ክልል አኳያ ሲታይ ሁላችንም እንደምናውቀው ከ80% በላይ የሚሆነው የክልላችን ሕዝብ ኑሮውን የሚመራበት ዘርፍና ትልቁ የክልላችን የኢኮኖሚ የጀርባ አጥንት የሆነ ሴክተር ነው። ከ potential አኳያ ካየሽው ይሄ ክልል በጣም ለግብርና ምቹ የሆነ፣ በተለይ ከ agro ecology ጋር ተያይዞ የግብርና ልማት ስራዎችን ለማስኬድ ሁሉን ነገር አቅፎ የያዘ የኢኮሎጂ ምህዳር ያለው ክልል ነው። ከፍተኛ የሆነ የሰብል ምርት የሚመረትበት ሀገርም ነው። እንደ ሀገር ከ33% በላይ የሚሆነውን grain ከኛ ክልል ነው የሚመረተው። ሌሎችም ለውጭ ገበያ የሚውሉ እንደ ሰሊጥ፣ አኩሪ አተር የመሳሰሉ የሰብል አይነቶች የሚመረትበትና በተለይም ደግሞ ከአገር ውስጥ ፍጆታ ከ consumption የምግብ ዋስትናችንን ከማረጋገጥ አኳያ ትልቅ ምርት የሚመረትበት፣ እንደ ክልልም ከ5.2 ሚሊዮን በላይ ሄክታር መሬት ማረስ የተቻለበትና potentially ሰፊ የእርሻ ቦታ ያለው ክልል ነው። ያሉት የውሃ አካላትም መስኖ ለማልማት የሚመችና በርካታ ጸጋዎችን የያዘ ክልል ነውና እንደ ሀገር በተነደፈው የኢኮኖሚ ሪፎርም ውስጥ ግብርናውን ማዕከል አድርገን ስንሰራ የአማራ ክልል እንግዲህ ከኦሮሚያ ክልል ቀጥሎ ትልቅ ተስፋ የተጣለበት፣ በዚህ በግብርናው ሴክተር ሰፊ የሆነ የእርሻ ልማት ያለበትና እንደ ሀገር ኢኮኖሚው ላይ ትልቅ ተጽዕኖ ሊያሳድሩ የሚችሉ የግብርና ምርት ውጤቶችን ለማምረት ሰፊ እንቅስቃሴ የሚደረግበት ክልል ነው።
ኢንዱስትሪና ኢንቨስትመንት ዘርፎች አስቻይ ሁኔታዎች ምንድን ናቸው?
ስለዚህ ክልላችን ለሁሉም የኢንቨስትመንት ዘርፎች ተመራጭ የሆነ ክልል ነው። ይሄንን ያለውን ሀብት ወይም ደግሞ ጸጋ ስርዓት ባለው መልኩ ለመምራት እንደ ክልል የ roadmap ተዘጋጅቷል። የኢንቨስትመንት roadmap ተዘጋጅቷል። ይህ roadmap የክልላችን አቅሞች በስድስት የልማት ቀጠናዎች ተመጣጣኝ የሆነ፣ ሁሉም አካባቢዎች ወይም ደግሞ ሁሉም የልማት ኮሪደሮች ባላቸው ጸጋ ልክ እንዲለሙ የሚያደርግ ፕላን ወይም ደግሞ roadmap በማዘጋጀት ነው የክልሉን ኢንቨስትመንት ለመምራት ጥረት እየተደረገ ያለው ማለት ነው። በዚህም እያንዳንዱ አካባቢ ቅድም ያነሳሁት አንዳንዱ አካባቢ ለኮንስትራክሽን ኢንዱስትሪው ግብአት የሚገኝባቸው፣ ለምሳሌ የተከዜን ኮሪደር ወይም ደግሞ ተከዜ ተፋሰስ የሚባለውን ከወሰድን በዋናነት ከግብአት ወይም ደግሞ ከኮንስትራክሽን ኢንዱስትሪ ጋር፣ ከማዕድን ኢንዱስትሪ ጋር የሚያያዙ አቅሞች ያሉበት አካባቢ ነው። ሁለተኛ ሰሜን ምዕራብ አማራ ብንወስድ ቅድም ከፍተኛ የቅባት እህል የሚመረትበት አካባቢ ነው፣ ጎንደርና ዙሪያውን ይዞ ማለት ነው። እነዚህ አቅሞች በተለይ ለማኑፋክቸሪንግ ኢንዱስትሪው ግብአት በመሆን እዛ አካባቢ ላይ የግብርናን ሆነ የማዕድን ጥሬ እንትኖችን እቃዎችን ሊጠቀሙ የሚችሉ፣ process ሊያደርጉ የሚችሉ ኢንዱስትሪዎች የሚስፋፉበት አካባቢ ነው። እንግዲህ የምስራቅ አማራንም ከወሰድን ወይም ደግሞ ሰሜን ምዕራብ አማራ ከባህር ዳር እስከ ማርቆስ ድረስ አካባቢ ያለው ቀጠና ከወሰድ ደግሞ ከፍተኛ ምርት የሚመረትበት ነው። ይህም በተመሳሳይ ለ agro processing የተመቸ ነው ማለት ነው። ጣና belt ን በራሱ ከወሰድን ለቱሪዝምም ከግብርና ጋር ላሉና ለሌሎችም የኢንቨስትመንት ዘርፎች የተመረጠ ነው። ስለዚህ አጠቃላይ ስንመለከተው ክልላችን ምን አለ ከሚለው ስንነሳ ክልላችን ለሁሉም የኢንቨስትመንት ዘርፎች ለኮንስትራክሽን ኢንዱስትሪም፣ ለቱሪዝምም፣ ለ agro processing ም አጠቃላይ ለሁሉም የኢንቨስትመንት ዘርፎች የተመቸ ክልል ነው። ይሄንን ቅድም ባልኩት አግባብ ስትራቴጂካዊ በሆነ አግባብ ባለፉት 5 ዓመታት ስርዓት ባለው መልኩ ለመምራት ጥረት ተደርጓል። በዚህ አበረታች ውጤቶች ተመዝግበዋል ማለት ነው። ላብነትም ባለፉት ጊዜያት ወደ ክልላችን እነዚህን ጸጋዎች ማዕከል አድርገው በተሰሩት የ promotion ስራዎች እና እንደ ሀገርም በተከናወኑት የሪፎርም በተለይ የኢንቨስትመንቱንም የአምራች ኢንዱስትሪንም ለማበረታታት እንደ ሀገር የተለያዩ አሰራር ማሻሻያዎች ተካሂደዋል። እነዚህ የአሰራር ማሻሻያዎች በተለይ የአምራች ኢንዱስትሪ የበለጠ እንዲነቃቃ፣ ማነቆቹ እንዲፈቱ ትልቅ እድል ፈጥሯል። በዚህም ከ12600 በላይ አዳዲስ ኢንቨስተሮችን ተቀብለን በክልሉ ኢንቨስት እንዲያደርጉ እድል ሰጥቷል ማለት ነው። ከዚህ የምንረዳው ጸጋዎቻችን፣ የአሰራር ማዕቀፎቻችን፣ መንግስት ለዘርፉ የሰጠው ትኩረት የበለጠ የክልሉን አቅሞች ወይም ደግሞ በክልሉ ውስጥ ያሉ ጸጋዎችን እንድንጠቀም ወደ ልማት እንድናውላቸው ምቹ ሁኔታ ፈጠረበት ጊዜ ነበረ ብሎ መውሰድ ይቻላል።
የኢኮኖሚ ስርዓት ማሻሻያ ወይም economic reform አምስት ምሰሶዎች ከተባሉት ውስጥ እናንተ የምትመሯቸው የግብርናና የኢንዱስትሪና ኢንቨስትመንት ዘርፎች በዋናነት ትኩረት ከተሰጣቸው ዘርፎች መካከል ናቸው። ይህንን ትኩረት መነሻ ተደርጎ እንደ ክልል economic reform ኡ ከተደረገ ጊዜ ጀምሮ ለተግባራዊነቱ ትኩረቱን የሚያሳዩ እርምጃዎች፣ ስራዎች፣ መሬት ላይ የተሰሩ ስራዎች ምንድን ናቸው? ዶክተር ድረስ ከእርስዎም ጀምር።
ያ ልክ ነው። እንደ ሀገር ከተነደፉ አምስቱ የኢኮኖሚ ሪፎርም pillar ኦች ውስጥ ግብርና፣ ማኑፋክቸሪንግ፣ ቱሪዝም፣ ማዕድንና የ IT ልማት ላይ በሁሉም መስኮች ከፍተኛ የሆነ ርብርብ እየተካሄደ ነው በክልላችን። በተለይ እኛ ከምንመራው ከግብርናው ሴክተር ጋር ተያይዞ የመጡ ለውጦች ከዚህ ሪፎርም ጋር ተያይዞ በርካታ ናቸው። ሁሉንም የግብርና ስራ ይዞ በመሄድ የሚመጣ ለውጥ ስለሌለ specialize የማድረግ፣ ለምሳሌ እንደ አማራ ክልል የሰብል ልማትን ወስደን ብናይ ሶስት ግቦችን አስቀምጠን እየሰራን ነው። ከዚህ ከ economic reform ኡ ጋር በማስተሳሰር የመጀመሪያው በምግብ ሰብል ራስን መቻልና በክልሉ ውስጥ ያለን የምግብ ክፍተት ሙሉ በሙሉ መድፈን የሚያስችል እንቅስቃሴ መስራት ነው። ሁለተኛው ለኢንዱስትሪ ጥሬ ዕቃ የሚሆኑ የሰብል አይነቶችን ማምረት ነው። ሶስተኛው ደግሞ የውጭ ምንዛሬ የሚያስገኙ ኤክስፖርት የምናደርጋቸውን ሰብሎች ላይ አተኩረን ሶስት ታላላቅ ግቦችን ቀርጸን በሰብል ልማት ላይ ትልቅ እመርታ እየመጣ ነው። የዚህ እድገት ማሳያው ምንድነው ብለን ብንወስድ አንደኛ አሁን በክልላችን እያቆጠቆጡ የመጡትን የኢንዱስትሪ ልማት በተለይ በዚህ በ manufacturing ዘርፍ food processing ላይ የተሰማሩ ባለሀብቶች ቀጥታ ከአርሶ አደሩ ጋራ contract agreement ወስደው ማምረት ተጀምሯል። ይሄ ትልቅ በግብርናው ዘርፍ የመጣ የእሳቤ እድገት ነው። ትልቅ ለውጥ ነው። Contract farming ወይም ደግሞ የውል እርሻ የምንለው እኛ የአምራቾቹ ከአርሶ አደሩ ጋር ውል ይዘው በመኸር ወቅት ይህን ያህል አኩሪ አተር፣ ይህን ያህል ሰሊጥ እፈልጋለሁ ዘይት ለመጭመቅ ፋብሪካ ስላለኝ ብለው ሄደው ውል ይዘው የሚሰሩበት ስርዓት ተፈጥሯል። ይሄ በግብርናው አንድ የእሳቤ እድገት የመጣ ነው። ሁለተኛ ወደ ውጭ በርካታ ለምሳሌ እንደ ሀገር ኤክስፖርት የምናደርገውን አኩሪ አተር 80% የሚወጣው ከአማራ ክልል ነው። ይሄ ባለፉት 5 ዓመታት የታየ ትልቅ እድገት ነው። ከዚህ በፊት እንዲህ አይነት ነገር አልነበረም። ከዚህ በፊት የነበረው ሰሊጥ ነው። ሰሊጥ ቀደም ብሎ የተጀመረ ኤክስፖርት የሚደረግ የሰብል አይነት ነው። አሁን አሁን ግን ሰሊጥን አንዳንዴም እየበለጠ የመጣው የአኩሪ አተር ልማት ነው። ምክንያቱም የአኩሪ አተር በ productivity ው per hectare ከሰሊጥ የተሻለ ስለሆነ ሰፊ ምርት እየተመረተ ወደ ውጭ ኤክስፖርት የማድረግ ስራ ተጀምሯል። ይሄ አንዱ በግብርናው የታየ እመርታ ነው። ሌላው ከዚህ ከሰብል ልማት ወጣ ሳንል የበጋ ስንዴ ልማት አንዱ ትልቅ ለውጥ የመጣው ከዚህ በፊት ስንዴን በመኸር ነው የምናመርተው እንጂ በመስኖ ስንዴ ተመርቶ አያውቅም። ባለፉት 3-4 ዓመታት የመጣ አዲስ initiative ነው። በክቡር ጠቅላይ ሚኒስትራችን አነሳሽነት የመጣ ትልቅ ልምድ የተገኘበት፣ በአፋር አካባቢ ተሞክሮ በኋላም በሁሉም ክልሎች በመስኖ ስንዴን ማልማት እንደሚቻል፣ ይሄ እንደሚቻል በግብርናው ላይ ያሳሰብ ለውጥ ማምጣት ብቻ ሳይሆን በተለይ ከ2 ዓመት ወደዚህ ስንዴ ኤክስፖርት ማድረግ ተጀምሯል። በተለይ ኦሮሚያ በሰፊው ሄደውበታል። የኛ ክልልም ትልቅ ለውጥ ባለፈው አመት በ2015-16 ወደ 250 ሺህ ሄክታር የሚጠጋ መሬት ማልማት ተችሏል በስንዴ። ይሄ በበጋ ማለት ነው። ስንዴ ማልማት ተችሏል። ይሄ ታይቶ የማይታወቅ ትልቅ achievement ነው። በዚህ አመትም ያው የሰላም እና የጸጥታ ትንሽ ችግር ገጥሞት ስለነበረ ክልሉ በደንብ ታች ድረስ ወርደን የ extension ስራ ከመስራት አኳያ አንዳንድ ግጭት በነበረባቸው አካባቢዎች፣ የመስኖ potential በነበረባቸው አካባቢዎች በፍጥነት ባለመድረሳችን ምክንያት ካቀድነው አልደረስንም። ወደ 151 ሺህ ሄክታር መሬት አልምተናል። በግጭትም ውስጥ ሆነን ይሄ የሚናቅ ውጤት አይደለም። ይሄ ከዚህ በፊት ያልነበረ በክልላችን ላይ ተጨማሪ ምርት እየጨመረ ነው ማለት ነው። በበጋ በመስኖ እንግዲህ የሚታወቀው የሚለማው አልፎ አልፎ በቆሎ ነው። ከሰብል ከ grains አይነቶች ስትወስጂ፣ ከዛ ውጭ ድንች፣ ሽንኩርት፣ ቲማቲም እና የመሳሰሉት የአትክልት ዝርያዎች ላይ ያተኮረ ልማት ነበር። እንደዚህ massive የሆነ ወይም ደግሞ በሰፊው ሰብልን በመስኖ ማምረት አልተለመደም። ይሄ የስንዴ በበጋ ማምረት በሌላ በኩል ጤፍንም በመስኖ ማልማት እንደሚቻል ያሳየ እና ያመላከተ ትልቅ ውጤትም የመጣበት አመት ነው ብሎ መውሰድ ይቻላል። ባለፉት አመታት አንዱ ሪፎርሙ እየገፋው ያመጣው የእሳቤ ለውጥ ይሄ ነው። ልክ በመኸር ወቅት የምናመርታቸውን የሰብል አይነቶች እዛው ሳለ የመስኖ potential ባለበት አካባቢ በመስኖ ማልማት እንደምንችል ትልቅ ትምህርት የመጣ የተወሰደበት፣ ትልቅ ለውጥ የታየበት አመት ነው። ከዛ ውጭ ከሰብል ልማት ስንወጣ ወደ እንስሳት እርባታ ዘርፍ ስንሄድ ከሌማት ትሩፋት ጋር ተያይዞ የመጡ ለውጦች ናቸው። ዛሬ በክልላችን ላይ በበርካታ አካባቢ ስራ ፈላጊ ወጣቶችን በማደራጀት የዶሮ ስጋ ምርት እንዲያመርቱ፣ የእንቁላል ምርት እንዲመረት ሸዶች እየተገነቡ እየተደራጁ የብድር facility እየተሟላላቸው፣ በተለይ ደግሞ regiopolitan ከተሞች ለመስሪያ የሚሆን ቦታ መሬት በማዘጋጀትና ሸዶችን በመገንባት በርካታ ስራ ያጣውን ወጣት ወደ ስራ እንዲገባ የማድረግ ስራ ተሰርቷል። ይሄ ስራ እድል መፍጠሩ ብቻ ሳይሆን በአጠቃላይ በምግብ ስርዓታችን ላይ ትልቅ ለውጥ እያመጣ ነው። አማራ ክልል በጣም ትልቅ ችግር አለ። ባለፉት ዓመታት ያው የሰቆጣ declaration የተጀመረበት ዋናው ዓላማ በክልሉ ውስጥ የመቀንጨር ችግር ስላለ ነው። ይሄ በክልላችን ብቻ ሳይሆን በሌሎች ክልሎችም አለ። ግን ደግሞ ትንሽ coverage ኡ ሰፋ ያለ ስለሆነ ከኛ ይህን የምግብ ስርዓት ለመቀየር፣ መቀንጨርን ለመከላከል የምግብ ስርዓቱን diversified ማድረግ ስለሚጠበቅ ይህን initiative መሬት ያስነካል ተብሎ የተወሰደው አንዱ የሌማት ትሩፋት ነው። ይሄም ቻግኒ ላይ ባለፈው አመት ቀደም ብሎ launch ተደረገ ፕሮግራሙ። በፌዴራል ደረጃ አሁንም የመጣ initiative ነበረ። ክልሉ በዚህ በኩልም ሰፊ ስራ እየተሰራ ነው ያለው። ሌላው ያው ለአየር ንብረት ለውጥ የማይበገር የግብርና ስርዓት ለመገንባትና ሀገራችን ለግብርና ስራ ምቹ እንዲሆን agro ecology ውን ከመጠበቅ አኳያ ትልቅ initiative የተወሰደው በዚህ በሪፎርሙ ወቅት አረንጓዴ አሻራ ነው። እንግዲህ የአረንጓዴ አሻራ ልማት ቀጥታ ምርት የሚሰጥበትን መንገድ አለ፣ ቀጥታ ያልሆነ ጠቀሜታም አለው። ቀጥታ የምንለው ከዚህ ከጣውላ ከደን ውጤት ምርቶች ጋር የተያያዘ፣ ከማር ልማት ጋር ተያይዞ ቀጥታ ውጤት የሚሰጥበት፣ ተዘዋዋሪ ግን agro ecology ው maintain በማድረግ የተፋሰስ ልማት ላይ የታችኛው ተፋሰስ የሆነውን መሬት አካባቢ ውሃ በማበልጸግና አመቱን ሙሉ የመስኖ ልማት እንዲለማ፣ አመቱን ሙሉ የሚፈሱ ወንዞች እንዲፈጠሩ፣ ምንጮች እንዲጎለብቱ ከማድረግ፣ ከ carbon trading ጋር ተያይዞ ምቹ የሆነ የግብርና environment እንዲፈጠር በረሃማነትን በመከላከልና agro ecology ውን በመጠበቅ በኩል ትልቅ ድርሻ ያለው፣ ምርትና ምርታማነትን በማሳደግ ዘላቂ ግብርናን በማረጋገጥ በኩል ትልቅ ሚና የሚጫወተው አንዱ initiative የ Green Legacy ወይም አረንጓዴ አሻራ ነው። እነዚህ Pillar የሆኑ በግብርናው ዘርፍ የመጡ ለውጦች ናቸው። በመጨረሻ የሚነሳውና ትልቅ ለውጥ እየመጣበት ያለ፣ በክልላችንም ትልቅ transformation ውስጥ ገብተናል ብለን የምናስበው የሜካናይዜሽን፣ የግብርና ሜካናይዜሽን ነው። ከዚህ በፊት የነበረውን ኋላ ቀር የአስተራረስ ዘዴ መቀየር አለብን። ምርትና ምርታማነትን ለማሳደግ፣ ቅድመ ምርትም ሆነ ድህረ ምርት ላይ የሚከሰቱ ብክነቶችን ለመቀነስ ወደ ሜካናይዜሽን እንግባ። በመጀመሪያ በትራክተር እንረስ፣ ከበሬ ትከሻ እንውረድ። ከዛ ቀጥለን ደግሞ ማምረቱንም ደግሞ በ combine harvester እናምርት። የድህረ ምርት loss እንዳይመጣ ወይም ደግሞ መቀነስ እንዳይመጣ እዚህ ላይ አተኩረን እንስራ ብለን ሰፊ ስራ እየተሰራ ነው ያለ። ትልቅ ለውጥ መጥቶበታል። ባለፈው 2-3 ዓመታት ከምንም ማለት ይቻላል ተነስተን አሁን የአማራ ክልል ውስጥ የሚገኘው የትራክተር መጠን እየጨመረ፣ የኮምባይነር መጠን እየጨመረ በመምጣቱ በዚህ ዓመት እንኳ ከ900 ሺህ ሄክታር በላይ መሬት በትራክተር አርሰን ማልማት ችለናል ማለት ነው። ይህንን ምቹ ሁኔታ ለመፍጠር አሁን እየሰራን ያለ ነው። ያው የመሬት ስሪቱም ስታዩ በጣም የተበጣጠሰና 1 ሄክታር በ average ነው፣ አሁን ከ1 ሄክታር በላይ አይደለም የክልሉ land holding በ family size ስታዩ። So ይህንን አይነት የመሬት ስሪት ይዞ ወደ መካናይዜሽን መግባት በጣም አስቸጋሪ ስለሆነ የ cluster concept መጥቶ አርሶ አደሩ በ cluster የማምረት ዘዴ ውስጥ እንዲገባ ትልቅ እመርታዊ ለውጥ መጥቷል ብሎ መውሰድ ይቻላል። መሬትን በኩታ ገጠም እናደራጃለን፣ land consolidate ይደረጋል። ከዛ በኋላ ለትራክተር እርሻም በ combine harvest ለማድረግም የሚቻልበት ምቹ ሁኔታ እየተፈጠረ ነው። አርሶ አደሩ እየዘመነ፣ ቴክኖሎጂ ይሸሽ የነበረ አርሶ አደር አሁን ቴክኖሎጂ አልቀረበልኝም ብሎ ወደ እንደ መብት ጥያቄ አድርጎ የመውሰድ ደረጃ ላይ ደርሰናል። ድሮ ውሰድ ተብሎ የኤክስቴንሽን ስራ ተሰርቶ ተቀስቅሶ ነበር። አሁን ላይ አርሶ አደራችን ቴክኖሎጂ ሊቀርብልኝ ይገባል ብሎ መንግስትን መግፋት የጀመረበትና ትልቅ ያስተሳሰብ ለውጥ የመጣበት ዘመን ነው ብሎ መውሰድ ይቻላል። ከዚህ ጋር ተያይዞ ያልጠቀስኩት ሌላው ትልቅ እመርታዊ ለውጥ የመጣበት ከግብርናው ሴክተር ጋር ተያይዞ የማዳበሪያ አጠቃቀማችንን ማሻሻል ነው። የአፈር ማዳበሪያ አጠቃቀምና ምርጥ ዘር አጠቃቀማችንን ማሻሻል አለብን ብለን aggressively ወደ ስራ ገብተናል። በዚህ መሰረት በዚህ ዓመት ታይቶ በማይታወቅ መንገድ በበርካታ ውስብስብ ችግሮች ውስጥ ታጥረንም nearly ዛሬ ወይ ነገ I think 7 ሚሊዮን ኩንታል ይደርሳል ብዬ አስባለሁ። በክልላችን ትልቅ የአስተሳሰብ ለውጥ የመጣበትና ሪከርድ የተሰበረበት አመት ነው ይሄ አመት። ምንም እንኳ በርካታ የሰላም መታወክ ገጥሞን የማልማት አቅማችንን የተገዳደረን ነገር ቢኖርም እሱ ሳያግደን ከአርሶ አደራችን ጋር የግብርና ስራ የህልውና ጉዳይ መሆኑን፣ ግብርና ከማምረትም በላይ እንደሆነ መላ አመራራችን፣ መላ የግብርና ቤተሰብ ባለሙያ ባደረገው ርብርብ እንግዲህ ወደ 7 ሚሊዮን የሚሆን የአፈር ማዳበሪያ ለአርሶ አደሩ ማሰራጨት ተችሏል። እንግዲህ በአማራ ክልል ያለውን የሚታረስ መሬት ወስደሽ ስታዩ ወደ 11.2 ሚሊዮን ኩንታል የአፈር ማዳበሪያ ያስፈልገዋል በምርምር recommendation። እኛ ወደ 7 ደርሰናል። ይሄ በጣም ትልቅ achievement ነው። በነገራችን ላይ ከ50% በላይ አሁን አርሶ አደሩ ደህና እየሄደ መሆኑን የሚያሳይ ነው። በዚህ ፍጥነት ከሄድነ በቅርብ ዓመታት፣ በ2ና 3 ዓመታት ጊዜ ውስጥ አርሶ አደሩ የምርምር ውጤቶች ያቀረቡትን ምክረ ሀሳብ መጠቀም ሙሉ በሙሉ የሚችልበት ዘመን ይመጣል ማለት ነው። እንግዲህ የግብርና ቢሮ መኖር ትልቁ ዓላማ የግብርና ምርምር የሚያወጣውን ምክረ ሀሳብ ሙሉ በሙሉ እንዲተገብር ወይም ደግሞ መተግበር የሚችል አርሶ አደር መፍጠር ነው። After all ሌላ ስራ የለውም። ይህንን ለማድረግ የሚደረገው ትግል በጣም ተስፋ ሰጭና ወደምንፈልገው ግብ ለማሳካት ጉዟችን በጥሩ ሁኔታ እየሄደ መሆኑን እናያለን። እንግዲህ እነዚህ ሰብሰብ አድርገን ስናያቸው እነዚህ ለውጦች የመጡት ከዚህ በፊትም በመደበኛ ስራ ተይዘው ይሰራሉ። ግን ከስራዎች ሁሉ አውራ የሆኑ ስራዎች ተለይተው እነዚህን ስንሰራ ሁሉም ጥቃቅን የግብርና ልማት ስራዎች ተያይዘው ይሰራሉ በሚል ታሳቢ craft ተደርገው ርብርብ የምናደርግባቸውን የጠቅላይ ሚኒስትራችን initiative ሆነው ተቀርጸው ወረዱ። በዛ ጉዳይ ላይ አመራሩ ተግባባ፣ የጋራ አደረገ። እምነት ተይዞባቸው በመገባቱ እና የአመራር ትኩረት በማግኘቱ የተነሳ ታይቶ የማይታወቅ በጣም ተስፋ የሚሰጥ፣ በቀጣይ ይቺ ሀገር የተሻለ ተስፋ ያላት ሀገር እንድትሆን መሆኗን የሚያመላክት ውጤቶች የመጡበት ዓመት ነው ብሎ መውሰድ ይቻላል።
መልካም። አቶ ድሪስ፣ በኢንዱስትሪና ኢንቨስትመንትስ ይህንን ሪፎርም ተከትሎ ምን የትኩረት ስራዎች ተሰሩ? ምን ለውጥስ አመጡ?
እንደ ክልል በተለይ አምራች ኢንዱስትሪውን የበለጠ ለማበረታታት ሲባል 28 ከተሞች፣ 28 ኢንዱስትሪ መንደሮች ተደራጅተዋል። በእነዚህ 28 ኢንዱስትሪ መንደሮች ከ3660 በላይ መሬት በክልሉ መንግስት ከሶስተኛ ወገን ነፃ እንዲሆን ተደርጓል። ያም ብቻም ሳይሆን አምራች ኢንዱስትሪውና ሌሎች ኢንቨስትመንትን ጨምሮ ለመሰረተ ልማት በተለይ ለኃይል አቅርቦት፣ ለውሃ፣ ለመንገድ ስራዎች ከ1.2 ቢሊዮን ብር በላይ የክልሉ መንግስት በመበጀት የዘርፉን ለማነቃቃትና ለማበረታት ሰፊ ስራዎች ሲሰሩ የነበረበት ሂደት ነው ማለት ነው። እንግዲህ ይሄ የሆነበት ዋናው ምክንያት እንደ ለተቋሙ ከተሰጡት አምስት ግቦች ለተቋሙ ተሰጥተዋል። አንደኛው የኢንቨስትመንትን መሳብ፣ የሀገር ውስጥና የውጭ ባለሀብቶች ወደ ክልሉ መጥተው ኢንቨስት እንዲያደርጉ የማድረግ ተልዕኮ እና የክልሉን ገጽታ የመገንባትና የክልሉን አቅሞች በአግባቡ የማስተዋወቅ ተልዕኮ የተሰጠው ተቋም ነው ኢንዱስትሪና ኢንቨስትመንት። ስለዚህ ይህንን ከዚህ ግብ አኳያ ስንመዝነው ቅድም እንደጠቀስኩት ከ12,000 በላይ የሚሆኑ የሀገር ውስጥና የውጭ ባለሀብቶች በክልላችን የኢንቨስትመንት ፈቃድ አውጥተው በተለያዩ ኢንቨስትመንት ዘርፎች ተሰማርተው ስራቸውን እያከናወኑ ነው ያሉት አሁን ባለው ነባራዊ ሁኔታ ማለት ነው። ሁለተኛው የተሰጠው ግብ በተለይ ኢኮኖሚ ሽግግሩን ነው። ከግብርና ወደ ኢንዱስትሪ በምናደርገው የኢኮኖሚ መዋቅራዊ ሽግግር ሂደት ውስጥ ዘርፉ የሚጠበቅበትን አስተዋጽኦ እንዲያበረክት ማድረግ ነው። በዚህም በተለይ ለምርታማነት እንቅፋት የሆኑ ጉዳዮች እንዲፈቱ የክልሉ መንግስትም እንደ ሀገርም የተደረጉ ማሻሻያዎች በተለይ ለዘርፉ ትልቅ ሚና ነበረው ብሎ መውሰድ ይቻላል። ከዚህ ውስጥ አንዱ ቅድም ያነሳሁት በተለይ ማነቆች ብለን የምናነሳው አንዱ የመሰረተ ልማት አቅርቦት ነው። በተለይ ይሄንን ከመፍታት አኳያ የክልሉ መንግስት ከየትኛውም ዘርፍ በላይ በትኩረት ሲመራ የነበረው አምራች ኢንዱስትሪው ላይ ትልቅ ኢንቨስት ተደርጓል። መሰረተ ልማትን በማሟላት፣ የፋይናንስ ችግሮችን በመፍታት፣ የመሬት አቅርቦትን በማሻሻል እና አሰራርን በማዘመን ሰፊ ስራ ተሰርቷል። በተለይ የምርታማነት ጋር የሚያያዙ ሌላ ከግብአት አቅርቦት ጋር የሚያያዘው ትልቁ ጉዳይ በተለይ ሁለት ዘርፍ ላይ በዋናነት የአምራች ኢንዱስትሪ የሚጠቀመው በጥሬ ዕቃነት አንዱ ማዕድን ነው፣ ሁለተኛ ግብርና ነው። ቅድም ሲነሳ እንደነበረው ግብርና ላይ የተሰራው ስራ በተለይ የግብርና ምርትና ምርታማነት እንዲያድግ የተደረገው ስራ አምራች ኢንዱስትሪ በዛው ልክ እንዲያድግ ወይም ደግሞ ምርቱን እንዲያሻሽል ግብአት እንዲያገኝ ትልቅ አስተዋጽኦ ነበረው ማለት ነው። እዚህ ቀደም ሲል በነበረው ሂደት በተለይ ለምሳሌ ስንዴን እንደ ጥሬ ዕቃነት የሚጠቀሙ የክልላችን አምራች ኢንዱስትሪዎች ከየት ጥሬ ዕቃ ሲያገኙ እንደነበር እናውቃለን። ከሀገር ውስጥም ከውጭም ከክልል ውጭ በነበረው ያ ታሪክ አሁን ተቀይሮ ዛሬ በክልላችን ውስጥ በሚያመርቱ አርሶ አደሮች የጥሬ ዕቃ አቅርቦታቸው በተለይ ከስንዴን የሚጠቀሙ እና የምግብ ነክ ጉዳዮች በክልሉ ውስጥ በሚመረቱ ምርቶች እንዲሸፈኑ እየተደረገ ነው። ይሄ አኩሪ አተርንም ከወሰድን በተለይ ዘይትና ከዘይት ጋር የሚያያዙ እንትኖችን ምርቶችን ከተመለከትናቸው በዋናነት በግብርና ምርት ላይ የተመሰረቱ ስለሆኑ በዚህም ትልቅ እምርታ የተመዘገበበት ነው። ለምሳሌ በክልሉ ኢኮኖሚ ውስጥ አምራች ኢንዱስትሪ አሁን ላይ ከተመለከትነው ወደ 14.9% አካባቢ የአምራች ኢንዱስትሪ ይሸፍናል። ይሄ የኢንዱስትሪዎቻችንን የማምረት አቅምም ከተመለከትነው ወደ 54.6% ነው። ያ ማለት በሙሉ አቅማቸው እያመረቱ አይደለም ማለት ነው። አሁንም የጎደላቸው ነገር አለ ማለት ነው። ስለዚህ ይህንን ለማሻሻል በዚህ በጀት ዓመትም ትልቅ ከፍ ያለ እቅድ ታቅዷል። እቅዶቹን ከሴክተሮቹ ጋር በተለይ ከግብአት ከማስተሳሰር አኳያ ከሴክተሮች ጋር ለማስተሳሰር ጥረት ተደርጓል። ከግብርና ጋር ለማስተሳሰር ጥረት ተደርጓል። ከማዕድን ጋር ለማስተሳሰር ጥረት ተደርጓል። ከየት ምን ያገኛሉ የሚለውን ማነቆዎችን ለይተን በዛ አግባብ ለመፍታት ጥረት እየተደረገ ነው። ስለዚህ ከኢኮኖሚያዊ ሽግግሩ አኳያ ዘርፉ አሁንም እያደገ የመጣ ምርታዊ ለውጥ በዘርፉ ላይ አለ ማለት ነው። ይሄ ቅድም እንዳነሳሁት በኢኮኖሚያዊ ድርሻም ከተመለከት የአምራች ኢንዱስትሪዎች የማምረት አቅማቸውን ከተመለከት ነው ትልቅ shift አለ፣ ትልቅ ለውጥ አለ ብሎ ማደማደም ይቻላል ማለት ነው። ሶስተኛው የግብ በተለይ መንግስት ቀደም ሲል ከፍተኛ የውጭ ምንዛሪ እያወጣችባቸው ወደ ሀገር ሲያስገባቸው የነበሩ ገቢ ምርቶችን የመተካት በአምራች ኢንዱስትሪ በተለይ በክልል ውስጥ ባሉ አምራች ኢንዱስትሪዎች ተኪ ምርትን የማምረት ጉዳይ ነው። እንግዲህ በዚህ በተለይ የኛ ክልል በተለያዩ ተግዳሮቶች ውስጥ ያለፈ ነው። በሰሜኑ ጦርነት፣ በኮቪድ፣ በዓለም አቀፋዊ ጫናዎች፣ አሁን ደግሞ ውስጣዊ ባለመረጋጋቶች ከፍተኛ ፈተና ከገጠመባቸው ዘርፎች ውስጥ አንዱ አምራች ኢንዱስትሪ ነው። ግን እነዚህን ፈተናዎች ሁሉ ተቋቁሞ በተለይ የኑሮ ውድነቱን በማርገብ የምርት እጥረት እንዳይኖር በማድረግ ከ632 በላይ የሚሆኑ አምራች ኢንዱስትሪዎች ተኪ ምርትን በማምረት በክልሉ ያለውን የኑሮ ውድነት በማርገብ ረገድ የራሳቸው ሚና ተጫውተዋል። እንግዲህ በምርትም ደረጃ ከተመለከትነው ወደ 1.7 ሚሊዮን ቶን የሚሆን ተኪ ምርት በክልሉ በእነዚህ አምራች ኢንዱስትሪዎች ተመርቷል። ይሄ ወደ ገንዘብ ከቀየርነው ወደ 2.5 ቢሊዮን ሚሊዮን ዶላር የውጭ ምንዛሬ መተካት የተቻለበት ሂደት አለ ማለት ነው። አራተኛ ጉዳይ ኤክስፖርት። እንግዲህ ቀደም ሲል የነበረው የኛ ክልል በዋናነት የሚታወቀው የግብርና ምርቶችን እንዲሁ በጥሬው የመላክ ነው የነበረው። አሁን በ process በማድረግ semi process በማድረግ ምርቶችን ወደ ውጭ በመላክ ለሀገር የውጭ ምንዛሪ በማምጣት ረገድም የአምራች ኢንዱስትሪ ሚና ከፍተኛ ነው። በዚህ ሂደት ውስጥ ከ38 አካባቢ የሚሆኑ አምራች ኢንዱስትሪዎች ምርቶቻቸውን ወደ ውጭ በመላክ የሚጠበቅባቸውን በተለይ የውጭ ምንዛሪ በማስገኘት ረገድ አበርክቷቸው ከፍተኛ ነበረ ማለት ነው። አምስተኛ ነው የመጨረሻ በዚህ ሂደት ውስጥ የማህበረሰቡ ተጠቃሚነት ምንድን ነው? በተለይ ከስራ እድል ፈጠራ አኳያ ከተመለከትነው ከ131,620 በላይ ለሚሆኑ ዜጎች ቋሚ የስራ እድል ተፈጥሯል። እንግዲህ በዚህ ሂደት ውስጥ ወይ ነው በዚህ ዘርፍ ውስጥ የሚቆጠረው የስራ እድል ቋሚ ነው። እንደ ሌሎች ዘርፎች በጊዜያዊነት የሚያዝ አይደለም። ስለዚህ በቀጥታ ከዚህ ዘርፍ ጋር አሁን ህይወታቸውን መሰረት አድርገው አምራች ኢንዱስትሪው ላይ ወይም ደግሞ በፋብሪካዎች ውስጥ ተቀጥረው የሚሰሩ 131,620 አካባቢ ቋሚ ሰራተኞች አሉ ማለት። ይሄ እንግዲህ በአምስቱም ግቦች ከመዘናቸው ባለፉት ጊዜያት ክልሉ ላይ የመጣው ለውጥ በዘርፉ የመጣው እድገት ከተመለከትነው እንደ ሀገር የተደረገው የኢኮኖሚ ማሻሻያው ኢኮኖሚ ሪፎርሙ ትልቅ ሚና ነበረው። ያንን ተከትሎ በተለይ እንደ ሀገርም ባለፉት አመታት ነው በተለይ አምናና 2014-15 ነው የኢንዱስትሪ ፖሊሲን በአዲስ መልክ የወጣው። ፖሊሲው መነሻ ተደርጎ የወጡ የተለያዩ ስትራቴጂዎች አሉ። ቅድም ያነሷቸው የተኪ ምርት ስትራቴጂ ከተመለከትነው፣ ኤክስፖርትን ከተመለከትነው፣ አጠቃላይ የፖሊሲውን ልናስፈጽምባቸው የምንችላቸው የተለያዩ ስትራቴጂዎች እንደ ሀገርም ተቀርጸዋል። ያንን መነሻ በማድረግ የክልሉ መንግስትም በተለይ ክልሉን እንዴት መምራት አለብን በሚል ደረጃ የአምራች ኢንዱስትሪ የሚመራበትን ራሱን የቻለ የአሰራር ማዕቀፍ እንዲዘረጋ አድርጓል። ስለዚህ የአሰራር ቅልጥፍናውንም ለማሻሻል በተለይ sectoral በሆነ መልኩ ፈጣን አገልግሎት ለመስጠት ዘርፉ ከቢሮክራሲ ነፃ እንዲሆን ትልቅ ስራ የተካሄደበት ሂደት ነው ያለው። ቅድም ያነሳኋቸው የዚህ ከመሰረተ ልማት አኳያ፣ ከፋይናንስ አኳያ፣ ከግብአት ትስስር አኳያ የተሰሩ ስራዎች በዋናነት እነዚህ የአሰራር ማዕቀፎች፣ እነዚህ የሪፎርም ማሻሻያዎች ያመጧቸው ለውጦች ናቸው ማለት ነው። አሁን በቅርብ ደግሞ በተለይ ከፋይናንስ አኳያ ያለውን ማነቆ ለመፍታት እንደ ሀገር ማሻሻያ የተደረገበት የፋይናንስ ሪፎርሙ ለአምራች ኢንዱስትሪ ትልቅ ብስራት፣ ትልቅ ደስታን የፈጠረ ነው። ስለዚህ ይሄ ቀጣይ በዚህ ዘርፍ ላይ የሚካሄዱ እስካሁን ድረስ ያሉት ማሻሻያዎች እንደተጠበቁ ሆኖ፣ ማበረታቻዎች እንደተጠበቁ ሆኖ፣ የአሰራር ማዕቀፎች እንደተጠበቁ ሆኖ መንግስት በየጊዜው በተለይ የአምራች ኢንዱስትሪውና የዘርፉ ተዋናይ የሚያነሳቸውን ጥያቄዎች አዳምጦ እና ወደ እቅድ ቀይሮ ለመፍታት እየተደረገበት ያለው ሂደት ለለውጡ ውጤታማ ለዘርፉ ውጤታማነት ትልቅ ድርሻ አለው ብዬ ነው የምወስደው። ይሄንን እንግዲህ በዋናነት ስኬቶች እንዴት መራ ነው ብለን ካሰብን በተለይ initiative የጠቅላይ ሚኒስትራችን ክቡር ጠቅላይ ሚኒስትራችን initiative የሆነው አንዱ ኢትዮጵያ ታምርት የሚለው ንቅናቄ ነው። ይሄ ንቅናቄ እንግዲህ በተለይ የብዙ ሀገራት የዓለም ተሞክሮም እንደሚያሳየን የተለያየ ትርጓሜ ሊሰጡት ይችላሉ። ምርታማነት ባነሰ ጊዜ፣ የአምራች ኢንዱስትሪ በተዳከመበት ጊዜ ምርትን ለማሻሻል ችግሮችን ለመፍታት እንዲህ አይነት የካምፔኖች ንቅናቄ እንትኖች የዓለም አቀፍ ልምድ ነው።
ስለዚህ ከኛ አኳያ እንደ ሀገር በተለይ በሰሜኑ ክፍል በነበረው ጦርነት የተዳከመው ዘርፉ ላይ የነበረው የማምረት አቅም ውስንነትን መነሻ በማድረግ ይሄ ዘርፍ መሻሻል አለበት፣ ይሄ ዘርፍ ማምረት አለበት በሚል ደረጃ ኢትዮጵያ ታምርት የሚል initiative እንደ ሀገር ንቅናቄ ተጀምሮ በእኛ ክልልም በተለያየ ደረጃ ሲመራ ቆይቷል። እንግዲህ በዚህ ንቅናቄ በተለይ የተለያዩ የዘርፉ ተዋናዮችን በማገናኘት በዘርፉ ላይ ያሉ ማነቆችን በጋራ በመወያየት እና ችግሮችን በመፍታት ረገድ የነበረው ሚና ከፍተኛ ነው ብሎ መውሰድ ይቻላል። ስለዚህ የአሰራር ማዕቀፎችን ወስደን፣ የአሰራር ማዕቀፎችን ወስደን፣ የተደረጉ የሪፎርም ማሻሻያዎችን ወስደን፣ እነዚህ ሪፎርሞቻችን የምናሳካበት የተለያዩ initiative ኦችን ወስደን አሁን ያለንበትን ደረጃ ስንመዝነው ሪፎርሞቻችን፣ የአሰራር ማሻሻያዎቻችን እንዲሁም ደግሞ ይሄን የመራንበት initiative ኦቻችን አሁን ለደረስንበት ስኬት ትልቅ አበርክቶ ድርሻ ነበራቸው ብሎ መውሰድ ይቻላል። እንደ አጠቃላይ በአምራች ኢንዱስትሪው ተስፋ ሰጪ ውጤቶች በክልሉ እየተመዘገቡ ነው ያሉት። ትላልቅ ኢንዱስትሪዎች በዚህ በጀት ዓመት አሁን ችግር ውስጥ እንኳን ሆነን በዚህ በጀት ዓመት ከ122 በላይ አዳዲስ አምራች ኢንዱስትሪዎች በአዲስ መልክ ወደ ምርት ገብተዋል። ይሄ በጣም ከፍተኛ ኢንዱስትሪዎች ማለት ነው። ባልተለመደ መልኩ ስንመለከታቸው ወይም ደግሞ በሚዲያ በትላልቅ ባለ ሚዲያ የምናያቸው ምርቶች ዛሬ በክልላችን መመረት ጀምረዋል። ብርቅ የሚመስሉን እውነት የማይመስሉን ምርቶች አሁን በክልላችን ማምረት ተጀምረዋል። ለምሳሌ መኪናዎች መገጣጠም ተጀምረዋል። ብረት ማምረት ተጀምሯል። የምግብ ወይም ደግሞ ከምግብ ነክ ጋር የሚያያዙ ግብአቶች በስፋት እየተመረቱ ነው። እነኚህ ጉዳዮችን ስንመለከታቸው አሁን ደግሞ under construction ያሉትን ከፍተኛ ኢንዱስትሪዎች ስንመለከታቸው ቀጣይ የክልሉን ኢኮኖሚ በማሻሻል ረገድ ትልቅ ተስፋ የተጣለባቸው ናቸው። ከዚህ አኳያ እንደ አጠቃላይ የዚህ ውጤት ዋናው ምክንያት ምንድነው ብለን ከወሰድን መነሻ ላይ ስናነሳ እንደነበረው ሪፎርሙ ያመጣቸው ስኬቶች ናቸው ብሎ ማጠቃለል ይቻላል።
ዶክተር ድረስ እንደ ሀገር የተገባበት የስንዴ ልማትን ስናነሳ የዜጎችን የምግብ ዋስትና ፍጆታ ከማሟላት እስከ ለውጭ ገበያ እስከ ማቅረብ የደረሰ ነው። ነገር ግን ቀደም ብሎ ሀገራችን በርካታ መዋዕለ ንዋያን ታፈስ ነበር የስንዴ ምርትን ወደ ሀገር ውስጥ ለማስገባት። እንዲሁም እንደ ሀገር ካለን ፍጆታ 30%ቱን ከውጭ እንደምናስገባ መረጃዎች ያሳያሉ። በክልላችንስ ከአርሶ አደሩ ሕይወት እስከ ትልቁ ዓላማ ለውጭ ገበያ እስከ ማቅረብ ውጤቱ ምን ይመስላል? የት አካባቢዎች ምን ውጤቶች ተገኙ?
በእኛ ክልል እንዳልሽው ከዛሬ 3 ዓመት በፊት ነው የተጀመረ የመስኖ ስንዴ። ዩኒቨርሲቲዎች በጣም ተሳትፈዋል። የግብርና ቢሮው በዚህ ላይ ሰፊ ስራ ነው የሰራ። በርካታ የምርምር ተቋማት ተሳትፈዋል። ምን አይነት የስንዴ ዝርያ ውጤታማ ያደርገናል የሚለውን ለመለየት ጥረት ተደርጎ እስካሁን ድረስ 34.4 አካባቢ ኩንታል per ሄክታር ምርታማነት average ምርታማነቱ መሆኑን አረጋግጠናል በእኛ በክልላችን። እና በዚህ አካባቢ በዚህ ዙሪያ ላይ ሰፊ ስራ ነው የተሰራውና ለውጥም አለው። ነገር ግን ምንድነው ይህን ስንዴን በቋሚነት ያለምንም መቆራረጥ ለማልማት ገበያው ነው የሚወስነው። አርሶ አደሩ ወጪና ገቢውን እየለካ ማረስ ጀምሯል። አሁን ላይ ጥሩ የግብርና business concept ገብቶት እየሰራ ያለበት ሁኔታ ስላለ አንዳንድ አካባቢዎች ላይ በጣም አዋጭ ስለሆነ ሄደውበታል። ለምሳሌ እዚሁ በቅርብ ቆጋ የመስኖ ፕሮጀክትን ወስደን ብናይ 1000 ሄክታር 2000 ሄክታር ነበር በአመት ስንዴ የምናለማ በበጋ። አሁን ባለፈው አመት 6000 ሄክታር መሬት ማልማት ችለናል። ቆጋ ላይ አንድ የመስኖ ፕሮጀክት ላይ ብቻ በርካታ አርሶ አደሮች አሁን በሁሉም በተለይ አዊ፣ ምዕራብ ጎጃም፣ ምስራቅ ጎጃም፣ ደቡብ ጎንደር፣ ማዕከላዊ ጎንደር እነዚህ የመስኖ potential ያለባቸው አካባቢዎች በሰፊው ወደዚህ የስንዴ ልማት እየገቡ ነው ያለ እና የኛ ፍላጎት በከፍተኛ ደረጃ ማሳደግ ነው። አርሶ አደሩም ጠቀሜታውን ተረድቶ አሁን የስንዴ ዋጋ ከዚህ በፊት አርሶ አደሩን የሚያበረታታ አልነበረም። ከዚህ ጋር ተያይዞ ወደ ሽንኩርት፣ እነዚህ high value የሆኑ crop ኦች ላይ የማተኮር ዝንባሌ የነበረው አሁን እያመጣጠነ አዋጭነቱን እየሰራ የገባበት ሁኔታ ነው ያለው። ጠቅለል ተደርጎ ሲወሰድ ስንዴ የምግብ ዋስትናን ከማረጋገጥ ብቻ ሳይሆን ዋነኛ የኢንዱስትሪ ጥሬ ዕቃ ምርት ሆኖ ስለተገኘ አሁን አርሶ አደራችን በሰፊው እየሄደበት ነው ያለው። አምና መቀነስ የሚታየው በፈለግነው መንገድ አልንም ብዬ ያነሳውልሽ ክልሉ ላይ ገጥሞን በነበረ ችግር ግብአትና ምርጥ ዘር በተገቢው መንገድ ባለማድረስ የመጣ ክፍተት ነው እንጂ አሁን ላይ ማላመድ አማራ ክልል ላይ ብዙ ድካም የሚጠይቅ አይደለም። አርሶ አደራችን በደንብ አዋጭነቱን ተረድቶ በሰፊው እየሄደበት ነው ያለው። አሁን ከኛ የሚጠበቀው ሁለት ነገር ብቻ ነው። እንደ ግብርና ቢሮ መስራት ያለበት አንደኛ የመስኖ መሰረተ ልማት ማስፋፋት ነው። አብዛኛውን የአማራ ክልል መስኖ ያለማ ነው በጀነሬተር ውሃ በመሳብ ነው። ስለዚህ የመስኖ አውታሮች መገንባት ይጠበቅብናል። በክልላችን ተጀምረው ያልተጠናቀቁ ታላላቅ የመስኖ ፕሮጀክቶች አሉ። እንደ ረብ፣ መገጭ የመሳሰሉት አካባቢዎች ላይ በሙሉ አቅማቸው ወደ ማምረት እንዲገቡ ማድረግ። ሌላው ወደ ምዕራብ ጎንደር መተማ አካባቢ ታላላቅ ወንዞች አሉ። ከ60 70 ሺህ ሄክታር በላይ ማልማት የሚችሉ የመስኖ potential አለ ክልላችን ላይ። ወደ ጃዊ ስኳር ፋብሪካ አካባቢ ስንሄድ በጣም ሰፊ የሆነ ከ10 ሺህ ከ20 ሺህ በላይ ሄክታር መሬት በመስኖ ሊለማ የሚችል የክልሉ ትልቅ potential አለው። እነዚህን በሙሉ አቅም ወደ ስራ ካስገባናቸው በክልላችን ውስጥ የስንዴ ምርት በከፍተኛ ደረጃ እንደሚያድግና የምግብ ዋስትናችንን ከማረጋገጥ በዘለለ ወደ ኢንዱስትሪ ለጥሬ ዕቃነት ማቅረብ እንጀምራለን። በክልላችን በርካታ የመኮሮኒ የፓስታ ፋብሪካዎች አሉ፣ የዳቦ ፋብሪካዎች አሉ፣ የዳቦ መጋገሪያዎች አሉ። እነዚህ ድሮ ዱቄት ከውጭ እስከ ማስመጣት ድረስ የሚደርሱ ናቸው። ቅድም እንድሪስም እንዳነሳው እነዚህን ጉዳዮች የጥሬ ዕቃ እጥረት እንዳይኖር፣ ለእነዚህ አይነት ኢንዱስትሪዎች የጥሬ ዕቃ እጥረት እንዳይኖር የማድረግ ስራ በሰፊው ይሰራል ማለት ነው። አሁን የማላመድ ችግር አይደለም። እኛ ቅድም እንዳልኩሽ የመስኖ አውታር መገንባትና ቀጥሎ የሚመጣው ምርጥ ዘርና በቂ ማዳበሪያ ማዘጋጀት ነው ከኛ የሚጠበቀው። አርሶ አደራችን ያው ክልሉ ላይ ያለው potential እንዲለማ፣ ለዚህ ምርት የሚሆነው potential የመስኖ መሰረተ ልማት ከተሟላለት፣ በቂ ግብአትና የምርጥ ዘርና የአፈር ማዳበሪያ አቅርቦት ካቀረብነ አሁን ስንዴ የማልማት ጉዳይ ለአማራ ክልል አርሶ አደር ብዙ ችግር ይሆናል ተብሎ አይወሰድም። የምርጥ ዘርና የማዳበሪያው ተፈቷል already። አሁን በጥሩ ሁኔታ የፌዴራል መንግስትም በጣም conscious ሆኖ ቀድሞ እየሰራ ስለሆነና አቅርቦቱን ግዥ የሚፈጸመው በፌዴራል መንግስት በኩል ነው። ክልሎች ፍላጎታችን እናቀርባለንና ውል ስምምነት እንወስዳለን። በዛ መሰረት እየቀረበልን ስለሆነ አንዱ ችግር ተፈቷል። ያልተፈታው ችግር እንግዲህ በፌዴራልም በክልሉም አቅም ተረባርበን መስራት ያለብን ታላላቅ የመስኖ አውታሮችን ነው። ሌላው ትልቁ ጥረት የሚጠይቀው እነዚህ ከታላላቅ የመስኖ አውታሮች ባሻገር በአርሶ አደሩ አቅም ሊሰሩ የሚችሉ በርካታ የመስኖ ልማት ስራዎች አሉ። የእጅ ውሃ ጉድጓድ በማውጣት እና በሞተር በመሳብ፣ በቀላሉ የሚጠለፉ ወንዞችን በመጥለፍ የመሳሰሉ ስራዎች ላይ ደግሞ ገና የመስኖ አውታር አልተሟላም ብለን የምንዘናጋበት issue ስላልሆነ እዚህ ላይ የተለየ energy ጨምረን ስራ መስራት ይጠይቀናል ብለን እናስባለን።
ከኢንዱስትሪና ኢንቨስትመንት ዘርፉ የሚጠበቀው ከሚጠበቁ ተልእኮዎች አንዱና ዋነኛው አምራች ኢንዱስትሪው በሰፊው እንዲገባ ወደ ክልሉ ማድረግ፣ የማምረት አቅሙን ማሳደግ እና ከኢንዱስትሪ ከግብርና መር ወደ ኢንዱስትሪ መር የሚደረገውን ሽግግር መደገፍ ማስቻል ነው። እዚህ ላይ የተሰጠው ትኩረት ምን ያህል ውጤታማ ነው?
በተለይ ትልቁ ስራ ምርታማነት ላይ ማዕከል አድርገን መስራት አለብን። ቅድም ያነሳኋቸው ጉዳዮች በሙሉ ከምርታማነት ጋር የሚያያዙ ናቸው። ተኪ ምርትን ወይም ደግሞ ገቢ ምርትንም ካየነው፣ ኤክስፖርትን ካየን፣ የስራ እድል ፈጠራውንም ከተመለከትን የሚመሰረቱት በምርታማነት ላይ ማዕከል ያደረጉ ናቸው ማለት ነው። እንግዲህ ይህንን ምርታማነትን ለማሻሻል በዋናነት ምንድን ነው የሚፈልገው አምራች ኢንዱስትሪው፣ ማነቆቹ፣ ጉድለቱ ምንድን ነው የሚለውን ችግሮችን መለየት። ይሄንን ከመለየት አኳያ ባለፉት ጊዜያት ያደረግናቸው በተለይ ከግሉ ዘርፍ ጋር ያደረግናቸው የውይይት መድረኮች በዘርፉ ምን ችግሮች እንዳሉ ለይተናል። ምን ብንፈታ ምን ያህል እድገት ማምጣት እንችላለን፣ ምርት ማሻሻል እንችላለን የሚለውን ነገር በጥናትም እንዲሁም ደግሞ በውይይት መድረክም የተለዩ ችግሮች አሉ ማለት ነው። ስለዚህ እነዚህን የተለዩ ችግሮች በተለይ በውይይት መድረኮቻችን፣ በኢትዮጵያ ታምርት የንቅናቄ መድረኮቻችን የተነሱት ጉዳዮች ከጊዜያዊ መርሃ ግብር ማሟያ ባሻገር የተነሱትን ጉዳዮች እንዴት ወደ እቅድ ቀይረን ችግሮቻቸውን መፍታት እንችላለን በሚል ደረጃ እነዛን የሚነሱትን ማነቆዎች ለይተናቸዋል፣ ወደ እቅድ ቀይረናቸዋል። ወደ እቅድ መቀየር ብቻም ሳይሆን ማን የትኛውን ችግር መፍታት እንዳለበት ባለቤት ሰጥተናቸዋል። ለምሳሌ ቅድም እንዳነሳሁት አምራች ኢንዱስትሪው ግብዓት ይፈልጋል፣ የግብርና ግብዓት ይፈልጋል፣ የማዕድን ግብዓት ይፈልጋል። የትኛው ኢንዱስትሪ ምን ያህል፣ ለምሳሌ ስንዴ፣ የትኛው ኢንዱስትሪ ምን ያህል ኩንታል ስንዴ ይፈልጋል የሚለውን ለይተናል። አጠቃላይ የስንዴ ፍላጎታችን፣ ጥቅል ፍላጎታችን ምን ያህል ነው የሚለውን አውቀናል። ይሄንን ግብርና እንዲያመርት ጠይቀናል። ይሄንን በእቅድ አስተሳስረናል ማለት ነው። ሁለተኛ የማዕድንን ምርቶች በጥሬ ዕቃነት የሚጠቀሙ ኢንዱስትሪዎችን በሚመለከት ይሄም በተመሳሳይ መልኩ ለይተናል። የትኞቹ ኢንዱስትሪዎች ምን አይነት ማዕድን ይፈልጋሉ፣ በምን ያህል መጠን ይፈልጋሉ ብለን ለይተናል። ይህንን በተመሳሳይ መልኩ ከማዕድን ቢሮ ጋር እቅዶቻችንን ለማስተሳሰር ጥረት አድርገናል። ስለዚህ የፋይናንስ ተቋማትን በተመሳሳይ መልኩ በተለይ አበዳሪ ተቋማት ትልቁ ማነቆ የፋይናንስ አቅርቦት ስለሆነ እሱንም በተመለከተ በውይይት መድረኮቻችን ሲነሱ የነበሩትን ችግሮች ለመፍታት ከፋይናንስ ተቋማት ጋር በቅርበት ለመስራት እየተሞከረ ነው ማለት ነው። የመሰረተ ልማት እንዳልኩት ነው ትልቁ ኢንቨስትመንት በተለይ በእኛ ክልል ላይ በጣም ትልቅ ለውጥ የመጣው ብዬ የማስበው ዘርፉን በማሻሻል ነገር የግሉ ባለሀብት ያደረገው አስተዋጽኦ እንደተጠበቀ ሆኖ በክልሉ መንግስት በተለይ መሰረተ ልማትን በማሟላት ረገድ የተሰራው ስራ ትልቅ ነው። ይሄ የትም ቦታ ላይ መናገር የሚቻል እውነታ ነው። ማለት ዘርፉ ላይ priority ሰጥቶ መሰረተ ልማት እንዲሟላላቸው ከሚደረጉ ዘርፎች ውስጥ አንዱ እዚህ አካባቢ ነው። ባለፉት ዓመታት መሰረተ ልማትን ለማሟላት ያወጣናቸው ወይም ደግሞ ኢንቨስት ያደረግናቸው ሀብቶች ከተመለከታቸው ትልቅ ናቸው። መሬት አቅርቦትን በተመሳሳይ ከመሬት አኳያ ምን ያህል መሬት እንፈልጋለን፣ በገጠር ኢንቨስትመንት፣ በከተማ ምን ያህል እንፈልጋለን፣ ለአምራች ኢንዱስትሪው ምን ያህል ይፈለጋል፣ ለሌሎች ኢንቨስትመንት ዘርፎች ምን ያህል ይፈለጋል የሚለውን ይሄንንም አስተሳስረናል። ስለዚህ ማነቆቹ ተለይተዋል። ማነቆቹ እንዴት መፈታት እንዳለባቸው አመላክተናል። በማን መፈታት እንዳለባቸው ባለቤት ሰጥተናል። ይሄንን በቅንጅት በመስራት ችግሮቻቸውን ለመፍታት የጋራ መግባባት የተፈጠረበት ነው ማለት ነው። ያም በመሆኑ እኛ አሁን ባለው ነባራዊ ሁኔታ ቅድም እንዳልኩት አጠቃላይ የዘርፉ እየወደቀም እየተነሳም በተለያዩ ፈተናዎች ውስጥ አልፎም አንዴ በጦርነት፣ አንዴ በዓለም አቀፋዊ ጫናዎች፣ አንዴ ደግሞ በኮቪድና የተለያዩ ወረርሽኞች እየተፈተነም ቢሆን አሁን በክልሉ ኢኮኖሚ ውስጥ ያለው ድርሻ ትልቅ ነው። ስለዚህ ተስፋ ሰጪ ነው ማለት ነው። በተረጋጋ ሁኔታ ውስጥ ቢሆን እነዚህ ማነቆች ብንፈታቸው ምርት በምን ያህል ማሻሻል እንደሚቻል፣ በክልሉ ኢኮኖሚ ውስጥ ድርሻውን ከፍ ማድረግ እንደሚቻል ትምህርት የወሰድንበት ነው ማለት ነው። ሁለተኛው ድርሻ ብቻም ሳይሆን ራሳቸው ኢንዱስትሪዎቹ የሚያመርቱት አቅም አሁን በሙሉ አቅም እያመረቱ አይደለም። ቅድም ባነሳኋቸው ችግሮች ማለት ነው። አጠቃላይ እንትናቸው ቅድም እንዳነሳሁት 54% ነው የሚያመርቱት አብዛኛው ማለት ነው። ከዛ በላይ ማምረት አልቻሉም። ስለዚህ እነዚህ ማነቆች ብንፈታ የማምረት አቅማቸውን ማሻሻል አለብን ማለት ነው። አሁን በዚህ በጀት ዓመት ከ54 61% ማድረስ አለብን ብለን አቅደናል። ይሄን የምናደርገው ግን ማነቆች መፍታት ስንችል ብቻ ነው እንጂ ከ54 61 እናደርሳለን ብለን የሚሳካ ግብ አለም። በመፈክርም አይሳካም፣ በስራ ነው የሚሳካ የሚችለው። ከስራም ደግሞ እያንዳንዱ አካላት የራሱን assignment፣ የራሱን የቤት ስራ ሲወጣ ነው። ምክንያቱም ዘርፉ በአንድ ተቋም ብቻ የሚመራ አይደለም። ሁሉም ባለቤት ሁሉንም ተቋማት የሚነካካ ነው፣ በቅንጅት የሚሰራ ነው። ስለዚህ ከዘርፉ ተዋናይን ጋር ቢሮአችን በቅርበት እየሰራ ነው። ባለፉት ዓመታት በቅርበት በመስራቱም ውጤቶች ተመዝግበዋል።
ኢኮኖሚያዊ ተጠቃሚነትን ስናነሳ የስራ እድል ተጠቃሚነትን እናነሳለን። በባለፈው የአማራ ክልል የ2017 የስራ በጀት ዓመት የትኩረት አቅጣጫዎችን ሲያነሳም ከወረዳ ጀምሮ እስከ አጠቃላይ በክልል ደረጃ ካሉ የስራ ኃላፊዎች ጋር ውይይት ሲያደርግ የክልሉን ኢኮኖሚያዊ ተጠቃሚነት፣ አብዛኛው በዝቅተኛ የኑሮ ደረጃ ያለን ህብረተሰብ ኢኮኖሚያዊ ተጠቃሚ ማድረግ እና የስራ እድል ፈጠራን ማረጋገጥ የትኩረት ነጥቡ እንደሆነ ሲያነሳ ነበረ። በክልሉ ያለውን 20% የስራ አጥነት ድርሻ ወደ 19.3 ማድረስ በሚል ማለት ነው። ከስራ ፈጠራ አንጻር የያዛችሁት እቅድ ምንድን ነው የሚመስለው?
እንግዲህ በክልሉ በአብዛኛው የስራ እድል የምንፈጥርበት majority ው እኛ ጋ ነው ያለው። ምክንያቱም እኛ የምንመራው ሴክተር የሚሸፍነው በጣም ሰፊ የህብረተሰብ ክፍል ስለሆነ ልዩ ትኩረት ሰጠን መስራት አለብን ብለን እየሰራን ነው። አንዳንድ ፕሮጀክቶችም እንዲደግፉን ወደ ክልላችን ገብተዋል። ለምሳሌ አደይ የሚባል ፕሮጀክት ከ80% በላይ በፕሮጀክቱ ከሚያቅፈው የስራ እድል ፈጠራ ድጋፍ ውስጥ ሴቶችን ማዕከል አድርጎ የሚሰራ፣ የሴት ስራ እድል ፈጠራ ላይ ትኩረት ሰጥቶ የሚሰራ፣ በተለይ ከሌማት ትሩፋት ጋር በማገናኘት በሴቶች በቀላሉ ሊሰሩ የሚችሉና ውጤታማ የሚያደርጉ፣ የሴቶችንም የኢኮኖሚ ተጠቃሚነት በሚያረጋግጥ መስክ ላይ ልዩ ፓኬጅ ቀርጸን እየሰራን ነው። ሁለተኛው የአጠቃላይ በግብርናው ዘርፍ በተለይ ትልቁ ነገር ከመኸር ምርት በዘለለ መስኖ ላይ በስፋት መስራት ነው። የስራ እድል መፍጠር የፈለግነው የመስኖ ስራን በአትክልትና ፍራፍሬ ልማት ላይ ማስፋት፣ በተለይ የከተማ ግብርናን ልዩ ትኩረት ሰጥቶ መስራት ላይ ያተኮረ፣ በከተማም በገጠርም የስራ እድል ፈጠራ ላይ ልዩ ትኩረት ተሰጥቶ እንዲሰራ እቅድ አቅደን እየተንቀሳቀስን ነው። በእያንዳንዱ የግብርና ልማት ስራ ላይም የተፈጠረ የስራ እድል ምን ያህል እንደሆነ check በማድረግ ላይ የተመሰረተ የግብርና ስራ ነው እየሰራን ያለ ነው። በተለይ በዚህ ዓመት ደግሞ ልዩ ትኩረት ይሰጣል። ምክንያቱም እኛ ተስፋ የምናደርገው ቅድምም እንድሪስ ሲያነሳ እንደነበረው ከኮቪድ ጀምሮ የሰሜኑ ጦርነት፣ አሁንም በውስጣችን በተፈጠረ ችግር ይሄ የዚህ ክልል ኢኮኖሚ በከፍተኛ ደረጃ ደቋል። በዚህ ላይ involve ያደረጉ፣ በግጭት በምንም የተሳተፉ አካላት፣ ስራ የሌላቸው ኃይሎች መደራጀትና ወደ ስራ መግባት ስላለባቸው በዚህ ዓመት የተለየ ትኩረት ሰጠን እንሰራለን ብለን አቅደን እየተንቀሳቀስን ነው። ዋናዎቹ የግብርና የስራ እድል መፍጠሪያ ዘርፎች ይታወቃሉ። ዋናው አንዱ በእንስሳት ዘርፍ በማድለብ፣ በዶሮ እርባታ ብዙውን ሰው ሊይዝልን የሚችለው፣ ትልቅ ክፍተትም ያለበት በገበያው ላይ ይሄ ዘርፍ ስለሆነ የሌማት ትሩፋትን ማዕከል አድርጎ ትልቅ አብዮት መፍጠር ያስፈልጋል በዚህ ክልል ብለን አምነን እየሰራን ነው። የሴክተሮችን ቅንጅት እዚህ ላይ ማሳየት አለብን፣ ተቀናጅተው መስራት አለባቸው ብለን። ሁለተኛው የአትክልትና ፍራፍሬ ልማት ነው። ከከተማ ግብርና ጀምረን በገጠርም እስከ መስኖን በሰፊው፣ ምክንያቱም በትንሽ ማሳ ላይ ብዙ ምርት ማምረትን የተከተለ የስራ እድል ፈጠራ ነው የምንሄደው። Because በእኛ ክልል ላይ ሰፊ መሬት የለም፣ እርሻ የምትሰጪው መሬት የለሽም። ስለዚህ ምርታማነትን per unit area በጣም መጨመር ማዕከል ያደረገ የስራ እድል ፈጠራ መስራት ስላለብን የመስኖ ልማት ላይ ሰፊ ስራ ይሰራል። እነዚህ ዘርፎች ላይ አተኩረን ነው ወጣቱን ወደ ስራ ልናስገባ የምንሞክረው። ከዛ ውጭ ሰላሙ በምንፈልገው level በጣም ከተረጋጋልን በርካታ ወደ ምርት ያልገቡ ማሳዎች አሉ በቆላማ አካባቢዎች። ይሄ አባይ ተፋሰስን ተከትለን ጃዊ አካባቢ፣ ምዕራብ ጎንደር፣ ማዕከላዊ ጎንደር በርካታ ያልተነኩ፣ አብዛኞቹ ደግሞ በመስኖ ሊለሙ የሚችሉ መሬቶች አሉ። ይህንን የግብርና ኢንቨስትመንትን በማነቃቃት ከዚህ በፊት በግብርና ዘርፍ እንሰማራለን ብለው መሬት የወሰዱ አርሶ አደሮች ባለፈው ለመገምገም ሞክረን ነበር እና የሚያመርቱት ምርታማነት ከአርሶ አደሩ ያነሰ ነው። በአንድ ሄክታር ላይ የሚያገኙት ምርት በኢንቨስትመንት እናለማለን ብለው፣ እንግዲህ ኢንቨስትመንትን እናለማለን፣ የግብርና ኢንቨስትመንት እናካሄዳለን ብለው የሄዱ ሰዎች የሚታሰበው የተሻለ የቴክኖሎጂ አጠቃቀም አላቸው፣ የተሻለ መነሻ ካፒታል ስላላቸው ግብዓት በአግባቡ ተጠቅመው ይሰራሉ፣ ምክረ ሀሳቡን ጠብቀው ይሰራሉ ብለን የምናስባቸው ናቸው። ግን ምርታማነቱን የአነስተኛ ማሳ ላይ የሚያመርቱ አርሶ አደሮችና በሰፊ ማሳ ላይ የሚሰሩ በግብርና ኢንቨስትመንት ዘርፍ የተሰማሩትን ስታነጻጽሪው የሚበልጠው በአነስተኛ ማሳ ላይ የሚያመርተው ነው።
ይሄ ማለት በኢንቨስትመንት ዘርፍ የተሰማሩ ባለሀብቶች በርካታ የሰው ኃይል ቀጥረው የስራ እድልም ፈጥረው ሙሉ የምርምር ያወጧቸውን ምክረ ሀሳቦች ወይም ሙሉ ፓኬጅ የምንለውን በመተግበር ረገድ ሰፊ ክፍተት ያለባቸው ናቸው ማለት ነው። So ይሄ አንዱ የስራ እድል መፍጠሪያ ዘርፍ ይሆናል ማለት ነው። ለምን የተጠናከረ የክትትልና ድጋፍ ስርዓት ተጠያቂነትንም የሚያስከትል ምክንያት በጣም ሰፊ resource ይዘዋል፣ መሬት ይዘዋል። አንድ አርሶ አደር ማነው አንድ ባለሀብት 1000 ድረስ 500 ሄክታር 2000 ሄክታር ድረስ ያለው ባለሀብት አለ። ይሄንን ምን ያህል የስራ እድል ሊፈጠርበት ይገባል? ባቀረበው የፕሮጀክት proposal መሰረት የሰው ኃይል ወስዶ ቀጥሮ ትክክለኛውን የግብርና አሰራር፣ ዘመናዊ የግብርና አሰራር፣ የግብርና ምርምሮች ያወጡትን ተግባር ይዞ መስራት የማይችል ከሆነ ተጠያቂነትን ማስፈን የግድ ይላል ማለት ነው። እነዚህ ዘርፎች ላይ ስንሰራ ነው እንግዲህ በክልላችን ያስቀመጥነውን የስራ እድል ፈጠራ ግባችንን ልናሳካ እንችላለን ብለን ያሰብነው። ተለይተዋል ክፍተቶች፣ የምናሰማራባቸው area ዎችም የተለዩ ስለሆነ ከዚህ በኋላ የሚቀረው የ execution ወይም የመተግበር የተቀናጀ ሴክተሮችን ወደዛ ስራ የማስገባትና ጥብቅ ክትትልና ድጋፍ ማድረግ ብቻ ነው የሚቀረን። በመለየት በኩልና የት ጋር መስራት እንዳለብን ግን ችግሩ already የታወቀና የተለየ ስለሆነ ወደ ስራ በዚህ መንገድ በዚህ ዓመት እንገባለን ብዬ አስባለሁ። አሁን ያለው ተነሳሽነትም ያን የሚያሳይ ነውና ይሄ የግብርናው ሴክተር ትልቅ ሚና እንዲጫወትና በዚህ ዓመት የክልሉን የስራ አጥነት ችግር ይፈታል ብለን ተስፋ የጣልንበት ሴክተር ነው ማለት ነው።
ከአምስት ግቦች ውስጥ አንዱ የህብረተሰቡ ተጠቃሚነት ማረጋገጥ ነው። እንግዲህ የህብረተሰቡ ተጠቃሚነት ከማረጋገጥ አኳያ ወደ ክልላችን መጥተው ኢንቨስት የሚያደርጉ ባለሀብቶች የሚያቀርቡት ፕሮጀክት ሀሳብ በአምራች ኢንዱስትሪ ይሁን በሌሎች ኢንቨስትመንት ዘርፎች ከሚለካባቸው ወይም ደግሞ ፕሮጀክቱ ከሚገመገምባቸው ወይም ደግሞ ፕሮጀክቱ ይሁንታ እንዲያገኝ ከሚደረግባቸው መስፈርቶች ውስጥ አንዱ ይሄ ፕሮጀክት ወደኛ ክልል ቢመጣ ወይም ደግሞ የሆነ አካባቢ ላይ ቢተገበር ምን ያህል ህብረተሰቡን ይጠቅማል፣ ምን ያህል የስራ እድል ይፈጥራል የሚለው አንዱ መስፈርት ነው። ስለዚህ አሁን በክልላችን ኢንቨስት ያደረጉ አካላት ፕሮጀክታቸው ተቀባይነት ሲያገኝ አንዱ መለኪያቸው ወይም ደግሞ የተመዘኑበት መስፈርት ምን ያህል ስራ እድል ይፈጥራሉ በሚል ይሁንታ ስላገኙ ነው። ስለዚህ ይሄን agreement ከኛ ጋር ወስደዋል፣ ከመንግስት ጋር ስምምነት ወስደዋል። ይሄንን በመሆኑ የክልሉ መንግስት መሬት አቅርቧል፣ መሰረተ ልማት አሟልቷል፣ ግብአቶችን ለመፍታት ጥረት እያደረገ ነው። የአሰራር ማሻሻያዎች፣ ማዕቀፍ ማሻሻያዎች ተደርገዋል። ተገቢው ድጋፍና ክትትል እየተደረጉ ነው። እነዚህ ሁሉ ተደርገው አሁን ምን ያህል የስራ እድል ፈጥረዋል ብለን ስንመዝን ጥቅሉ እስካሁን ድረስ ባለፉት 3-4 ዓመታት ያለውን የስራ እድል ካየን 131,600 አካባቢ የሚሆን ቋሚ የስራ እድል በዘርፉ ተፈጥሯል። በዚህ በጀት ዓመት ብቻ በችግር ውስጥ ሆነን ከ44,000 በላይ ለሚሆኑ ዜጎች ቋሚ የስራ እድል የፈጠረ ሴክተር ነው። ስለዚህ ይህንን ስራ እድል መፍጠር የሚቻለው በዋናነት ማነቆዎችን በመፍታት፣ ማነቆ ምንድነው? ምርታማነትን በማሻሻል። ምርታማነትን እንዴት ነው የምናሻሽለው ብለን ከወሰድን አንድም አሁን በምርት ላይ ያሉ አምራች ኢንዱስትሪዎች ምንድነው የጎደላቸው፣ ቅድም ሳነሳቸው እንደነበረው ምንድነው የጎደላቸው ብለን የነዛን ማነቆዎችን ፈተን በሙሉ አቅማቸው እንዲያመርቱ በማድረግ ነው። በሙሉ አቅማቸው እንዲያመርቱ ካደረግን ራሱ ምርት ውስጥ በገባ ጊዜ የሰው ኃይል ይፈልጋል፣ ሰራተኛ ይፈልጋል፣ መዋቅር ማስፋት ይፈልጋል። ከዚህ አኳያ በዘላቂነት ምርታማነትን በማሳደግ ላይ ትኩረት በመስጠት እያንዳንዱ አምራች ኢንዱስትሪ በውላችን መሰረት ወይም ደግሞ በፕሮጀክት ሀሳባቸው መሰረት የሰው ኃይል እንዲቀጥሩ ወይም ደግሞ እንዲይዙ ይደረጋል ማለት ነው። ሁለተኛው ምርታማነትን የምናሳድገው ያሉትን ብቻ ችግር ፈቶ በማስገባት ብቻ ሳይሆን በተለያየ ምክንያት ባለፉት ጊዜያት በክልላችን ወደ ምርት ያልገቡ ተዘግቶ ያሉ ኢንዱስትሪዎች አሉ። ይህንን ባለፉት 2-3 ዓመታት ባደረግናቸው በተለይ በኢትዮጵያ ታምርት የንቅናቄ መድረኮች ባካሄድናቸው ንቅናቄ መድረኮች ብዙዎቹን ወደ ስራ ለመመለስ ጥረት ተደርጓል። እነዚያም በመመለሳችን ምክንያት አዳዲስ የሰው ኃይል መቅጠር ጀምረዋል። አዳዲስ የሰው ኃይል መቅጠር ብቻም ሳይሆን ፍላጎታቸውም ከዛ በላይ እየሆነ መጥቷል። ስለዚህ አንድም ያሉትን ምርታቸውን በማሻሻል፣ ሁለትም አዳዲስ ወደ ምርት የሚገቡ ኢንዱስትሪዎችን በማስፋት ዘርፉ መሸከም ያለበትን ወይም ደግሞ መያዝ ያለበትን የሰው ኃይል እንዲይዝ ምርታማነት መስራት ያስፈልገናል ማለት ነው። ከዚህ አኳያ በሚቀጥለው በጀት ዓመት ወይም ደግሞ 2017 ግብ የጣልነው በዘርፉ 61 ሺህ አካባቢ ለሚሆኑ ዜጎች ቋሚ የስራ ዕድል እንፈጥራለን ብለን አቅደናል። ከዚህ አኳያ ይሄንን የምናሳካበት መንገድ ቅድም እንዳነሱ ሁለቱ ጉዳዮች ላይ በመስራት፣ አንድም ያሉትን ምርታማነታቸውን በማሳደግ፣ ሁለትም ምርት ያቆሙትን ደግሞ ማነቆች መፍታት፣ ወደ ምርት በማስገባት፣ ወደ ገበያው በማስገባት አዳዲስ የሰው ኃይል እንዲፈልጉ የማድረግ ጉዳይ ነው። ሁለተኛው ይሄን የምናሻሽለው ፕሮጀክቶቹ በወሰዱት ወይም ደግሞ ከመንግስት ጋር ባላቸው ውል መሰረት ወይም በፕሮጀክት ሀሳባቸው መሰረት የሰው ኃይል ቀጥረዋል አልቀጠሩም የሚለውን የ auditing ስራዎች መስራት ይጠበቅብናል። ምክንያቱም ቅድም ሳነሳ እንደነበረው እያንዳንዱ ፕሮጀክት ተቀባይነት ሲያገኝ ምን ያህል የሰው ኃይል እንደሚፈጥር በፕሮጀክቱ ላይ define አድርጎ ያ ተመዝኖ ተገምግሞ ነው የኢንቨስትመንት ፍቃድም መሬትም ማበረታቻም ሌሎች ጉዳዮችም የተፈቀዱለት ማለት ነው። ስለዚህ እያንዳንዱ በክልሉ ያሉ አምራች ኢንዱስትሪዎች በሚፈለገው ልክ የምርት ችግራቸው ማነቆቻቸውን ከፈታን የሰው ኃይሉን ተሸክመውታል ወይ ወይም ደግሞ ቀጥረዋል ወይ የሚለውን ደግሞ የ auditing ስራዎች መሰራት አለባቸው ማለት ነው። ይህንን በበጀት ዓመቱ እንሰራለን ብለን አቅደናል። እያንዳንዱ አምራች ኢንዱስትሪ በፕሮጀክቱ የነበረው ፍላጎት ምን ያህል ነው፣ ወይም ደግሞ ቀጥራለሁ ብሎ አቅዶ የነበረው ወይም በፕሮጀክት ሀሳቡ ያስቀመጠው እቅድ ምን ያህል ነው፣ አሁን መሬት ላይ ያለው እውነታ ምንድን ነው የሚለው ነገር check አድርገን ጉድለቶች ካሉ ጉድለቶች ላይ በጋራ ለመምከር፣ ጥንካሬዎች ካሉ ደግሞ ለሌሎች ልምድ ለማስተላለፍ በቀጣይ በጥብቅ ክትትልና ድጋፍ ከምንመራባቸው ጉዳዮች ውስጥ አንዱ የኢንቨስትመንት ፕሮጀክቶቻችን በአግባቡ ወይም ደግሞ የሚጠበቅባቸውን የስራ እድል ፈጥረዋል አልፈጠሩም የሚለው የድጋፍና ክትትላችን አንዱ አካል ይሆናል ማለት ነው። ምን ላይ ነው ያሉት ከሚለውም በላይ ምን ያህል ህዝቡን እየጠቀሙት ነው። ምክንያቱም ይሄ መንግስት ስለፈለገው ብቻም ሳይሆን ለራሱ ለ private sector ኡ ሰላም ወይም ደግሞ ለኢንዱስትሪ ሰላም፣ ለኢንቨስትመንት ሰላም የህብረተሰቡ መጥቀም ወይም ደግሞ ህብረተሰቡን ተጠቃሚ ማድረግ ለራሱ ጤናማነት ወሳኝ ስለሆነ የግል ዘርፉ ይሄንን ተረድቶ በየአካባቢ ያሉ የኢንቨስትመንት ፕሮጀክቶች ህብረተሰቡን በሚጠቅም መልኩ መቃኘት እንዳለባቸው ግንዛቤ ውስጥ በማስገባት መስራት ይጠበቅበታል ማለት ነው። እኛም እንደ ተቋም በሚቀጥለው በጀት ዓመት አንዱ የትኩረት መስካችን ዘርፉ የህዝቡን ጠቅሟል አልጠቀመም፣ የስራ እድል ፈጥሯል አልፈጠረም የሚለውን በአግባቡ የመከታተልና የመደገፍ ስራዎችን እንሰራለን ብለን አቅደናል ማለት ነው።
ሁለታችሁም የምትመሯቸው ተቋማት የኢኮኖሚ ተቋማት ናቸው። በቀጥታ የፍላጎት አቅርቦትን ከመሸፈን ባለፈ ለውጭ ገበያ ለማቅረብ ትኩረት ተሰጥቶ የሚሰራበት ደረጃ ምን ይመስላል እና የሁለቱ ተቋማት ትብብርስ የግብርና ልማትና የኢንዱስትሪና ኢንቨስትመንት ምን ይመስላል?
የአምራች ኢንዱስትሪ እኛ ክልል ላይ በብዛት ያሉት ከግብርና ጋር የተያያዘ ነው። ፈቃድ ወስደው ወደ ስራ የገቡትና እነሱን በጥሬ ዕቃ ከማርካት አኳያ መሰረታዊ የሆነ ክፍተቶች አሉ። አልፎ አልፎ በተለይ ለምሳሌ እንደ ቢራ ገብስ አሁን እሱን በምንፈልገው ደረጃ አልሄድንም። እንደኛ ክልል አንዱ ትልቁ የገጠመን ፈተና ከምርታማነት አኳያ እሱ ነው። እሱን ለመፍታት ሰፊ ጥረት እየተደረገ ነው በምርምር በግብርና ምርምር ተቋማት። ከዛ ውጭ ያለው ግን አሁን ጥሩ ነው ትስስሩ። ይሄ የሰላም ሁኔታ እየተሻሻለ ከሄደ ለውጥ ይመጣል ብለን እናስባለን። በዋናነት እኛ ሶስት ለኢንዱስትሪ ግብአት ይሆናሉ ብለን የምናምንባቸው እየሆኑም ያሉ ሶስት የግብርና ምርት ውጤቶች አሉ። አንደኛው ስንዴ ነው። ስንዴ አሁን ብዙ ችግር አይደለም፣ በበቂ ሁኔታ እየቀረበ ነው። ሰሊጥና አኩሪ አተር ሌሎቹ ናቸው። በተለይ ዘይት ፋብሪካ፣ የእንስሳት መኖ ማቀነባበሪያ ያላቸው ኢንዱስትሪዎች እነዚህን ይፈልጋሉ። እነዚህን በስፋት ከማምረት አኳያ እውነት ለመናገር አሁን ወደ ጥሩ ደረጃ እየተሸጋገረ ነው። ሌሎች ተያያዥ ምክንያቶች ኖረው በሙሉ አቅማቸው እንዳያመርቱ ሊያደርጓቸው ይችሉ ካልሆነ በቀር አሁን በጥሬ ዕቃ አቅርቦት በተለይም ደግሞ የመጀመሪያ process የሚደረጉ ከማሳ የሚመጡትን በማምረት በኩል ብዙውን ነገር ተሻግረነዋል። የነበረው ችግር ታቻምና አኩሪ አተር ላይ የገበያ ማጣት ሲታይበት አርሶ አደሩ አኩሪ አተር ወደ ማምረት የመተው ወደ ጎን የመተው ጉዳዮች ተስተውለው ነበር። ግን በኢትዮጵያ የግብርና ትራንስፎርሜሽን ኢንስቲትዩት አስተባባሪነት በተደረገ ውይይት አርሶ አደራችን ከገበያ እንዳይወጣ፣ ይሄ የአኩሪ አተር ከማምረት እንዳይወጣ በተደረገ ጥረት በዚህ ዓመት ተሻሽሏል። አሁን እየጨመረ መጥቷል። ይህን አስተሳስረን እየመራን ያለ ነው። ከዛ ውጭ ግን እኛ ቀጥታ እንልካለን ወደ ውጭ። አሁን ትልቁ ቅድም እንዳነሳውልሽ በአገር አቀፍ ደረጃ ወደ ውጭ ኤክስፖርት የምናደርገው አኩሪ አተር ውስጥ 80% በላይውን የሚሸፍነው የኛ የአማራ ክልል ግብርና የሚያመርተው ነው። ሰሊጥም ድርሻችን በጣም ትልቅ ነው። ከፍተኛ የሆነ ድርሻ አለን በ national ደረጃ ባለው ኤክስፖርት በኩል ማለት ነው። በ national ባለው የኤክስፖርት ድርሻችን ዝቅተኛው ሊሆን የሚችለው ስንዴ ብቻ ነው። ከምናመርተው የምርት መጠን አኳያ ሲታይ ወይም ደግሞ የእርሻ መሬት ስፋት አኳያ ሲታይ ኦሮሚያ by far የተሻለ ነው። በኤክስፖርት በኩልም ትልቁን ድርሻ የሚወስደው በስንዴ የኦሮሚያ ነው። በእኛ ክልል በጣም ሰፊ ስራ ይጠይቀናል። አንደኛ የእርሻ መሬት ስፋት መጠኑም ትንሽ አነስተኛ ከመሆኑ ጋር ይህንን የመጨመር ስራ ይጠይቀናል ማለት ነው። ምርታማነቱን ማሳደግ ይጠይቀናል ማለት ነውና ለኢንዱስትሪ ጥሬ ዕቃ በማቅረብም ኤክስፖርት በማድረግም በጣም አይን ገላጭ የሆነ ስራ እየተሰራ ነው ክልሉ ላይ። Hopefully በሚቀጥሉት 2-3 ዓመታት ይሄ ችግር totally ይቀረፋል። በተለይ ከኢንዱስትሪ ጋር ያለው ትስስር የሚፈታው በውል እርሻ ነው። እነዚህን industrialist ኦች በሙሉ ከአርሶ አደሩ ጋር እያስተሳሰርን ነው። የነበሩብንን የመዋቅር ችግር፣ ይህን ድጋፍ የሚሰጥ የግብርና መዋቅር ቀርጾ ከማዘጋጀት አኳያም ትልቅ ስራ እየሰራን ያለነ። Hopefully ይሄ እየተጠናከረ ሲሄድ እነዚህ ሰፋፊ ለኢንዱስትሪ ጥሬ ዕቃ በሚመረትባቸው አካባቢዎች መዋቅር የመዘርጋት፣ የተፈጥሮ ጉዳት ካልገጠመ በቀር ቀጥታ አርሶ አደሩና industrialist ኡ እየተገናኘ የሚያመርትበት ስርዓት እየተዘረጋ ስለሆነ ያን ያህል ችግር አለ ብዬ አልወስድም። ጥሩ ለውጥም እየመጣ ነው፣ ኤክስፖርቱም እየተበረታታ ነው የሚል ሀሳብ ነው ያለኝ።
ሀገርም የምትታወቀው፣ ክልላችን የሚታወቀው እንዲሁ የግብርና ምርቶችን ወደ ውጭ በመላክ ነው እንጂ የኢንዱስትሪ ምርቶችን ወደ ውጭ በመላክ የውጭ ምንዛሬ በማስገኘት ረገድ ያን ያህል የተለመደ ልምድ አይደለም እንደ ሀገርም ማለት ነው። ባለፉት አመታት ሀገራዊ ሪፎርሙ፣ ሀገራዊ የኢኮኖሚ ማሻሻያዎቹ ይሄ ዘርፍ የሀገር ውስጥ ፍላጎትን ከማሟላትም በላይ የውጭ ምንዛሬ እንዲያስገኝ ትልቅ አበርክቶ ሰጥቷል ወይም ደግሞ ትልቅ ስራዎች እንዲተገበሩ እድል ፈጥሯል ማለት ነው። በዚህም በክልላችን ወደ 38 አካባቢ የሚሆኑ አምራች ኢንዱስትሪዎች የአካባቢ ምርቶችን ከማምረት ባሻገር ምርቶቻቸውን ለውጭ ገበያ የማምረት ባህል እያዳበሩ መጥተዋል። እንግዲህ በሚፈለገው ልክ፣ ክልላችን ባለው አቅም ልክ፣ ኢንዱስትሪዎቻችን ባላቸው የማምረት አቅም ልክ ነው ብለን ወይም ደግሞ በቂ ነው ብለን ባንወስድም ልምምዱና አሁን ወደ ዘርፉ ለመግባት እየተደረገው ያለው ጥረት ተስፋ የሚሰጥ ነው የሚል ሀሳብ ነው ያለኝ። እንግዲህ በዚህም ወደ እነዚህ 38 አምራች ኢንዱስትሪዎች ወደ 46,000 ቶን ምርት በማምረት ወደ 261 ሚሊዮን የአሜሪካን ዶላር የውጭ ምንዛሬ ማስገኘት መቻላቸውን ከፋብሪካዎቹ እና በየደረጃው ካለው የመንግስት መዋቅር ባገኘናቸው ሪፖርቶች ወይም ደግሞ መረጃዎች ማረጋገጥ ችለናል። ስለዚህ ይህንን ምርታማነቱ ላይ ካሰፋን ከዚህም በላይ በክልላችን ያሉ አምራች ኢንዱስትሪዎች በቁጥርም በምርትም የውጭ ምንዛሬ በማስገኘት ረገድም ትልቅ ድርሻ እንደሚያበረክቱ ያየንበት የተማርንበት ነው ማለት ነው። ይሄን በትስስር ለመምራት ቅድም እንደተባለው በዋናነት ፍላጎት ለይተናል ብያለሁ። ከዚህ በፊት ደግሞ ልምምዶችን አይተናል። ለምሳሌ ቡሬ አግሮ ኢንዱስትሪ ፓርክን ከወሰድን በዋናነት ምንም ሌላ ስራ የለውም። ዋናው ስራ የግብርና ምርቶችን ማቀነባበር ነው። በቆሎ ሊሆን ይችላል፣ አኩሪ አተር ሊሆን ይችላል፣ ሌላ የትኛውንም አርሶ አደራችን የሚያመርቱትን ምርቶች የሚያቀነባበር ኢንዱስትሪዎች ናቸው እዛ ውስጥ የሚገቡት። በነዛ ኢንዱስትሪዎች ስር ሰባት የሽግግር ማዕከላት አሉ። ሰባቱ የሽግግር ማዕከላት በቀጥታ ከአርሶ አደሩ ምርትን በመሰብሰብ በከፊል process በማድረግ ለቡሬ ኢንዱስትሪ ፓርክ የሚያቀርቡ ናቸው። ስለዚህ ለግብርናው ትልቅ ግብርናውን ሊቀበል የሚችል፣ የግብርናው ምርት በአግባቡ ሊጠቀም የሚችል መሰረተ ልማቶች ወይም ደግሞ የቅድመ ዝግጅት ስራዎች ተሰርተዋል ብሎ መውሰድ ይቻላል።
ያም በመሆኑ በቡሬ ዙሪያ ያሉ በተለይ ውስን አሁን የፌቤላን ወስደን ሪችላንድን ወስደን ከተመለከትናቸው ወይም ደግሞ የዘይት እና መኖን የሚያቀነባበሩ ኢንዱስትሪዎች ወስደን ከተመለከትናቸው በዙሪያው ካሉ አርሶ አደሮች ጋር የተሳሰሩ ናቸው። ስለዚህ በዙሪያ ያሉ አርሶ አደሮች ጋር ሲተሳሰሩ እንዲሁም መተሳሰር ብቻም ሳይሆን በተለይ አምራች ኢንዱስትሪው ለአርሶ አደሩ በቂ የአቅም ግንባታ ስልጠናዎችን በመስጠት ስለ የሚፈልጉትን አይነት ምርት እንዲያመርቱ ግብአቶች ወይም ደግሞ ምርጥ ዘርን በማቅረብ ድጋፍና ክትትል በማድረግ ከግብርና ቤተሰቡ ጋር በቅርበት በቅንጅት በመስራት እነዛ አምራች ኢንዱስትሪዎች ማግኘት ያለባቸው ደግሞ የሚፈልጉትን የምርት ግብአት እንዲያገኙ አምራች ኢንዱስትሪ በራሱ አርሶ አደሩ ጋር ያለው ቅርርቦች ትልቅ ነው ብሎ መውሰድ ይቻላል ማለት ነው። ሁለተኛው ለምሳሌ የቢራ ብቅልን ከወሰድን ደብረ ብርሃን አካባቢ ከወሰድን አብዛኛው ደብረ ብርሃንና በዙሪያ ወይም ደግሞ ሰሜን ሸዋ ዙሪያ ባሉ አርሶ አደሮች ጋር የተሳሰረ፣ በሰሜኑ ወይም ደግሞ በጎንደርና በዙሪያ የሚመረቱ የቦሎቄና የሰሊጥ ምርቶችን ከተመለከትን አብዛኛዎቹ በክልላችን ባሉ የመኖ ማቀነባበሪያና የዘይት ማቀነባበሪያ ፋብሪካዎች ጋር የተሳሰሩ ናቸው። ስለዚህ የተሳሰረ ነው እንትኑ ትልቁ አሁን ትልቅ foundation ትልቅ መሰረት ጥለናል። ይሄንን ምርታማነትን የግብርና ምርታማነትን ወይም ደግሞ ግብርና ላይ በከፍተኛ ሁኔታ invest ካደረግን እርግጠኛ ሆኜ የምናገረው አምራች ኢንዱስትሪው በቀላሉ መሻገር እንችላለን። ይሄን ለማድረግ ደግሞ በተለይ ከእቅድ ትስስር፣ ከግብአት ፍላጎት በቅንጅት በመስራት ረገድ እስካሁን ድረስ የመጣንባቸው ሂደቶች አሉ። በሚቀጥለው በጀት ዓመት ደግሞ የበለጠ ከነዚህ በተለይ ከምርት አቅራቢ ተቋማት ጋር ከግብአት አቅራቢ ተቋማት ጋር በቅንጅት በመስራት በተለይ አምራች ኢንዱስትሪው አካባቢ ያለውን የግብአት ጉድለት ውስንነት ለመምራት ጥረት ይደረጋል ብዬ ነው የማስበው።
በመጨረሻም እንግዲህ አሁን ላይ ይሄን ርዕሰ ጉዳይ አንስተን እየተወያየን ያለ ነው በ2017 ዓ.ም መዳረሻ ጳጉሜ ላይ ሆነን ነው። እስካሁን ያነሳናቸው ትኩረቶች፣ እቅዶች ሁሉ ለህዝቡ ያለውን ተስፋ የሚያሳዩ ናቸው። በእርግጥ ግን በተለየ ሁኔታ በሁለቱም ዘርፎች ለተመልካቾቻችን ማለት የምትፈልጓቸው የ2017 ተስፋዎች ካሉ ልስጣችሁ።
ያው እንግዲህ ዛሬ ላይ የመሻገር ቀንን እያከበርን እንገኛለን። የመሻገር ቀን ከግብርና አኳያ እንዴት ይታያል የሚለውን ነው እኔ መልእክት ማስተላለፍ የምፈልገው። እንግዲህ ባለፉት 5 ዓመታት በተካሄደው የ economic reform ግብርና በብዙ መንገድ ተስፋ ሰጪ ሽግግሮችን አካሂዷል። የመሻገር ቀን የእሳቤ ሽግግር የተካሄደበት እና የውጤት ሽግግር የተካሄደበት ቀን አድርገን ልናከብረው ይገባል ብዬ አስባለሁ። የእሳቤ ስል አንደኛው ነገር ግብርናን ከበሬ ትከሻ አውርዶ ወደ መካናይዜሽን ማሻገር፣ ሌላው ለፍጆታ ከማምረት ዘለን ለኢንዱስትሪ ጥሬ ዕቃና ለውጭ ኤክስፖርት ማምረት የአስተሳሰብ ሽግግር የመጣበት፣ በተጨማሪም በመኸር በዝናብ ጥገኝነት ላይ ያተኮረ ግብርናን ብቻ ሳይሆን በመስኖ ለአየር ንብረት ለውጥ የማይበገር ግብርና ስርዓት ለመዘርጋት የእሳቤ ሽግግር የተካሄደበት ሪፎርም እንደሆነ ወስደን ይሄ የመሻገር ቀን ሲታሰብ ግብርናው ምንድነው በእሳቤ ደረጃ የተሻገረው የሚለውን ይሄን እንድናይ ነው። በተለይ ከሰብል ልማት አኳያ በስንዴ ላይ የመጣው፣ ከተፈጥሮ ሀብት ልማትና ጥበቃ አኳያ በአረንጓዴ አሻራ የመጣው፣ የስርዓተ ምግብን ከማሻሻል እና መቀንጨርን ከመከላከል አኳያ በሌማት ትሩፋት የመጣው የእሳቤ ሽግግር በግብርናው ዘርፍ እንደ አንድ የመሻገር ቀን ተደርጎ እንዲወሰድ እንፈልጋለን። ሁለተኛው የውጤት ሽግግርም አምጥተናል። አሁን ላይ ምርታማነት በከፍተኛ ደረጃ አድጓል። ስንዴ በበጋ እያመረትን ነው። Import እናደርግ የነበርን ህዝቦች ኤክስፖርት ማድረግ ጀምረናል። ይሄ ትልቅ የውጤት ሽግግር ነው። የስርዓተ ምግብን ከማሻሻል አኳያ በሌማት ትሩፋት ዘርፍ ከፍተኛ የሆነ ለውጥ እየመጣ ነው። ገበያ በማረጋጋት ትልቅ ለውጥ እየመጣ ነው። የምግብ ስርዓታችንን በማስተካከል መቀንጨርን እየተከላከልን ነው። ምንም እንኳ በአጭር ዓመት መቀንጨርን ስለማይለካ ትውልድ ተሻጋሪ የሆነ ስራ ስለሆነ ጅምሩ ግን እንደ አንድ የውጤት ሽግግር የሚወሰድ ተደርጎ መያዝ አለበት ማለት ነው። ምርትና ምርታማነት ማደጉ፣ የመካናይዜሽን መስፋፋቱ እሳቤው ብቻ ሳይሆን ይህም በውጤት መሻገርን የሚያሳይ ስለሆነ የመሻገር ቀንን ስናስብ በሚቀጥለው 2017 ስንገባ ይህን የጀመርነውን የእሳቤና የውጤት ሽግግር የበለጠ ተጠናክሮ እንዲቀጥልና እመርታዊ ለውጥ እንዲመጣ፣ በጣም በአጭር ጊዜ ውስጥ ከድህነት እንድንላቀቅ የሚያደርግ ስራ የምንሰራበትና መሰረት የምንጥልበት፣ በተለይ የኛ ክልል ደግሞ ባለፉት ዓመታት በሰው ሰራሽና የተፈጥሮ አደጋ በርካታ ተደራራቢ ችግሮች ውስጥ ያለፈ ክልልና ኢኮኖሚው በከፍተኛ ደረጃ የደቀቀ ክልል በመሆኑ ከዚህ ውስብስብ የሆነ አዙሪት ውስጥ ወጠን ተስፋ የምንረጭበት፣ ህዝባችን ከድህነት የሚላቀቅበትን ትልቅ የመሰረት ድንጋይ የምንጥልበት ዓመት፣ የምንሻገርበት ዓመት ሆኖ 2017 ዓመተ ምህረት እንዲወሰድ ለመላው አርሶ አደራችን፣ እኔ የአርሶ አደር ተወካይ ስለሆን ለመላው የአማራ ክልል አርሶ አደር ጥሬን ማስተላለፍ እወዳለሁ። አመሰግናለሁ።
የመሻገር ቀን ብለን ስናስብ ይዘን የምንሻገራቸው መልካም ነገሮች አሉ። አንዱ ምርታማነትን ከማሻሻል አኳያ፣ የኢንዱስትሪን የምርታማነትን ከማሳደግ አኳያ እስካሁን ድረስ የመጣንባቸው ሂደቶች ተስፋ ሰጪ በመሆናቸው እነዚህን ልምዶች በአግባቡ ማሻገር ይኖርብናል። ሁለተኛው የመሻገር ቀንን ስናስብ በተለይ እስካሁን ድረስ የመጣው የአመለካከት ለውጥ፣ ቅድም አርሶ አደሩ ላይ ስናነሳ የነበረው ከእለት ፍጆታ አልፎ አርሶ አደሮቻችን ለኢንዱስትሪው ግብአት የሚሆኑ ምርቶችን የማምረት ልምዳቸው፣ ባህላቸው ከጊዜ ወደ ጊዜ እየተሻሻለ መጥቷል። ስለዚህ ይሄ ትልቅ ፋይዳ ስላለው፣ በሚቀጥለው በጀት ዓመት ለምንሰራቸው ስራዎች ትልቅ ትርጉም ስላለው፣ ይሄ በአርሶ አደራችን ውስጥ የተፈጠረው ስሜት፣ ይሄ በአርሶ አደራችን ውስጥ የተፈጠረው መነሳሳት፣ ይሄ በአርሶ አደራችን ውስጥ የተፈጠረው የአሰራር ባህል ለሚቀጥለው በጀት ዓመትም ይዘን ማሻገር ያለብን፣ ማስቀጠል ያለብን መልካም ልምድ ነው ብዬ ነው የማስበው። ሶስተኛ ጉዳይ በተለይ የአምራች ኢንዱስትሪዎችን ችግሮች በቅርበት የመፍታት ጉዳይን በሚመለከት እስካሁን ባለፉት ጊዜያት ያደረግናቸው የንቅናቄ መድረኮች ከግል ዘርፉ ጋር፣ ከአምራች ኢንዱስትሪ ዘርፉ ጋር ያደረግናቸው የንቅናቄ መድረኮች በጣም ችግሮቻችንን የለየንበት፣ እንዴት መፍታት እንዳለብን የተማርንበት፣ በሂደትም ደግሞ ችግሮችን መፍታት የጀመርንበት ስለሆነ እነዚህን ችግሮች ማሻገር ሳይሆን ችግሮቻችንን ፈተን በሚቀጥለው በጀት ዓመት ለተሻለ ምርታማነት የሚሆኑ የሚዘጋጁበት ዓመት እንዲሆን፣ በተለይ ማነቆቻችንን ላለማሻገር እና ባጠረ ጊዜ ውስጥ እስካሁንም በ100 ቀን እቅዳችን ውስጥ የተነሱትን ጉዳዮች እንዴት መፍታት አለብን ብለን አቅደን ስንሰራ መጥተናል። የጎደሉትን ደግሞ በቀጣይ ልናሻሽላቸው ይሆናል። ስለዚህ አምራች ኢንዱስትሪው አካባቢ፣ የግሉ ዘርፉ አካባቢ ያለው ቁጭት የክልሉን ኢኮኖሚ በማሻሻል ረገድ ምንም እንኳን ባልተመቻቸ ሁኔታ ውስጥ ሆነው በዚህ በጀት ዓመት በጣም ፈታኝ ሁኔታ ውስጥ፣ መውጣት መግባት በማይቻልበት ሁኔታ ውስጥ ነው በክልላችን ያሉት አምራች ኢንዱስትሪዎች ተኪ ምርትን በማምረት፣ ለኤክስፖርት በማምረት፣ የስራ እድል በመፍጠር፣ ምርታማነትን በክልላችን ላይ ለውጥ እንዲመጣ በማድረግ የነበራቸው አበርክቶና ቁርጠኝነትና እልህና ቁጭት ከፍተኛ ነው። ስለዚህ ይሄ እልህና ቁጭታችን ለሚቀጥለው በጀት ዓመት ትልቅ አቅምና ጉልበት ስለሚሆነን በግሉ ዘርፍ ያለው መነሳሳት፣ ቁጭትና እልህ ለሚቀጥለው በጀት ዓመት ማሻገር እና ይዘን መቀጠል ያለብን እሴትም ባህልም ነው ብዬ አስባለሁ ማለት ነው። እስካሁን ድረስ የነበርንበትን የአዙሪት ችግሮች አቧራ ስለሆኑ አቧራዎችን አራግፈን በአዲስ ተስፋ፣ በአዲስ እቅድ፣ በአዲስ ወኔ ለተሻለ ኢኮኖሚያዊ ለውጥ የግል ዘርፉም በየደረጃ ያለው ደግሞ የመዋቅራችንም የበለጠ የሚነሳሳበት በጀት ዓመት መሆን አለበት ብዬ አስባለሁ። የሚቀጥለው በጀት ዓመት አዳዲስ የውጭ ሀገርም የሀገር ውስጥም አምራች ወይም ደግሞ ኢንቨስተሮች ወደ ክልላችን መጥተው ኢንቨስት የሚያደርጉበት፣ ያሉት በክልላችን እስካሁን ድረስም ችግሮችን ተቋቁመው እያመረቱ ያሉ፣ በተለያዩ ኢንቨስትመንት ዘርፍ ተሰማርተው ያሉ ኢንቨስተሮቻችን የሚበረታቱበት፣ ለተሻለ ልማት፣ ለተሻለ ምርታማነት የሚደገፉበት እና በተለይ ከምርታማነት አኳያ ያስቀመጥናቸውን ግቦች ወይም ደግሞ በዚህ በጀት ዓመት የማምረት አቅማቸውን አሻሽለን ወደ 61% ማሳደግ አለብን ብለን ያቀድነውን ግብ የምናሳካበት፣ በዚህ ሂደት ውስጥ ደግሞ የማህበረሰቡን ተጠቃሚነት የምናረጋግጥበት በጀት ዓመት እንደሚሆን ተስፋ አደርጋለሁ። ለዚህ ደግሞ ከዚህ በፊት ስናደርግ እንደነበረ ሁሉ የዘርፉ ተዋንያን፣ አጠቃላይ የዘርፉ ባለድርሻ አካላት የነበረው ቅንጅታዊ አሰራር፣ የነበረው ትብብር፣ የነበረው በጋራ የመስራት ባህል የበለጠ አጠናክረን የምንቀጥልበት በጀት ዓመት ይሆናል የሚል ሀሳብ ነው ያለኝ ማለት ነው።
መልካም፣ እንግዶቻችን ላነሳናቸው ጥያቄዎች ምላሽ እንዲሁም ማብራሪያዎች ስለተሰጣችሁን እጅግ በጣም ነው የምናመሰግነው።
እኛም እናመሰግናለን።
መልካም፣ የተከበራችሁ ተመልካቾቻችን፣ ጳጉሜ 1 የመሻገር ቀን ተብሎ ሲሰየም ከህዝባችን መሰረታዊ ጥያቄዎች ውስጥ አንዱ የኢኮኖሚ ተጠቃሚነትን አንስተን በሁለቱ ዘርፎች በተለይ ደግሞ በግብርና ልማትና በኢንዱስትሪና ኢንቨስትመንት እየተደረጉ ያሉ ለውጦች፣ የተሰሩ ስራዎች፣ የህዝቡን ተጠቃሚነት የሚረጋገጥባቸው አቅጣጫዎች ምን ይመስላሉ በሚል ትኩረት ነበረ ቆይታ ያደረግነው። ለዚህ ትኩረታችን ደግሞ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ እንዲሁም የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ እንድሪስ አብዱን ስቱዲዮአችን ጋብዘን ቆይታ አድርገናል። ማህደር ብርሌው ነኝ። አብራችሁን ስለነበራችሁ እጅግ እናመሰግናለን። ከቀሪ የአማራ ሚዲያ ኮርፖሬሽን ዝግጅቶች ጋር መልካም ጊዜ እንመኝላችኋለን።